አንዳንድ ጊዜ ምን አይነት ሰዎች አሉ መሰሏችሁ? ይሄ የበዓል ነቢያቶች አሉ፣ የኤልዛቤል ነቢያቶች አሉ። እና እነዚህም በፍሬዎቻቸው ነው የምናውቃቸው። የኤልዛቤል ነቢያቶች የሚባሉ አሉ። የእግዚአብሔርን ነቢያቶች የሚያስገድሉ አሉ። መድረክ ያላቸው፣ ፕሮግራም ያላቸው፣ አዳራሽ ያላቸው፣ መስቀል የሰቀሉ በትክክል የሚታዩ አሉ። Future ወደፊትም ይኖራሉ አሉ። ነገር ግን ማንነታቸው እንደፈጣን ሎተሪ ሲፋቅ የኤልዛቤል መልእክተኞች ናቸው።
ታሰረ ምናምን የሚባል ዝም ብሎ ወሬ አይደለም። አቤል አቡና አልታሰረም። አቤል አቡና ታግቶ በአንድ ዱርዬ ወንበዴ ተይዞ ነው ያለው። ስለዚህ ፍትህ ነው የምንጠይቅ። የታሰረ ሰው በመንግስት ጥላ ስር ነው። አቤል አቡና ካወሳሰዱ ጀምሮ ያለምንም መጥሪያ ዝም ብሎ ከመንገድ አንስተው ነው የወሰዱት። ያስቀመጡበት ሁኔታ፣ የያዙበት ሁኔታ ምንም አይነት ህጋዊ ስርዓትን ያልተከተለ ነው።
አንዳንድ የሚዝቱ ቀናችሁ ደረሱ እያሉ እንደዚህ አይነት ወንበዴዎችም አሉ። Account let me show you account ኡን። ይሄ ማለት ታስታውሱት ከሆነ ይሄ ሰው ማለት እግዚአብሔርን ምንድነው መላእክትን በሰማይ ያየው እያለ ትናንት ሊመታኝ ከተነሱ ሰዎች መሀል አንዱ ነበረ። ለሽምግልና ሄጄ ውሻ በቤቱ ይናከሳል የሚለውን በዚህ ሰው አይቻለሁ። እንደምታዩት አሁንም እየጻፈ ነው ያለው። እንግዲህ እዚህ ጋር comment እየሰጠን ያለው ከኛ ጋር ያለውን አላወቁትም። እንግዲህ ጌታ ይርዳቸው ከማለት ውጭ ምንም አማራጭ ስለሌለ ነው።
ቆርጦ ነው የወጣው። በቃ እስከ ሞት ብሎ ነው የወጣው። በምንም ልትመልሱት አትችሉም። እውነተኞች ብትሆኑ እናንተ አጭበርባሪዎች ባትሆኑ፣ ሌባ ባትሆን ኖሮ አቡናን አታሳፍነውም ነበር። በቃ ሌባ ስለሆንክ ሌብነት ስለተነካ ብቻ ነው ይህንን እያደረክ ያለው። አሁንም እንጠይቃለን፣ አቡናን ልቀቁት። ገቢ የሚባሉ ሰውዬ እኔ አላቅም፣ ነብይ ነው ምናምንም አልለው። ነብይ እንዲህ አይነት ነብይ የለም። ሌባ ስለሆነ ነው፣ አፋኝ ስለሆነ ነው፣ ማፊያ ስለሆነ ነው። ልቀቀው፣ ልቀቀው። አንተ ቤትህ ልጆችን አቅፈ እየተኛህ ነው። ልቀቀው፣ ልቀቀው። የልጆች አባት ነው። ሚስቱ መታ እግርህ ላይ እንድትወድቅ ነው የፈለግከው፣ እንድትለምንህ ነው የፈለግከው አይደል? አንተ የትኛውን ወንጌል ነው ቆመህ አሁን የምትሰብከው? እሁድ እኔ እዛ ምድር ብኖር በርህ ላይ ነበረ የምመጣው። ብትገለኝ እንኳን ምንም አይመስለኝም ነበረ። ከልቤ ነው የምናገረው። ወንጌል ነው የምትሰብከው። እሁድ ምን ብለን የሰበከው? የሚወቅስ ምንም የለም። ይሄ መንፈስ ቅዱስ እያል ከሀገር ያለ አይወቅስም። ይሄ መንፈስ ቅዱስ ተው፣ ጠላትህን እንኳን ውደድ አይልህም፣ ይቅር በል አይልህም፣ ምህረት አድርግ አይልህም። የሰበከው ወንጌል ምን ወንጌል ነው እየሰበክ ያለኸው? እውነተኛ ነብዮች ሲታሰሩ ሲዋረዱ ነው ያየነው እንጂ ሲያስሩ አላየንም። የእግዚአብሔር ነብዮች እንደዚህ አይደሉም። ስለዚህ አቡናን ልቀቀው። ስለዚህ አቡናን ልቀቀው። ልጆቹ ይፈልጉታል። አቡናን ልቀቀው። አሁንም እጮኻለሁ፣ ልቀቀው። ራሱን የሚጠራ ሰውዬ ነው ያፈነው አቡና። መንግስት አይደለም። መንግስትን አልነካም አቡና። በመንግስት ስም አትነግዱ ነው ያላቸው፣ በእግዚአብሔር ስም። ስለዚህ አቡናን ልቀቀው። ገቢ የምትባል ሰውዬ ነብይ ነኝ ብለህ ራስህን የጠራ ሰውዬ አቡናን ልቀቀው። ፍትህ እንጠይቃለን ለአቡና። የኢትዮጵያ መንግስት እንዲሰማን፣ ፖሊስ እንዲሰማን እንፈልጋለን። አቃቢ ህግ፣ ማንም አላቅም ምን ተብለው እንደሚጠሩ ግን እንድትሰሙን እንፈልጋለን። አቡናን አስለቅቁልን። ፍትህ ለአቡና እንጠይቃለን። መንግስት ባለበት ሀገር ግብሩን ከፍሎ የሚኖር ልጅ፣ መንግስትን ያልነካ፣ የምንም ፖለቲካ አባል ያልሆነ፣ ወንጌልን ብቻ defend የሚያደርግ ወንድሜ ነው። ስለዚህ አቡናን ፍቱት፣ እንድታስፈታልን መንግስት እንጠይቃለን። የአዲስ አበባ ከተማ መስተዳድር እንጠይቃለን፣ አቡና እንዲያስፈቱልን።
ወይዘሮ አዳነች አቤቤ እንዲሰሙን እንጠይቃለን። ከአዲስ አበባ ነው ታፍኖ የተወሰደው። ስለዚህ እንዲሰሙን እንጠይቆታለን። አዲስ አበባ ከተማ ውስጥ የሚኖርን ልጅ ነው ወስደው ሞጆ የጣሉት። ስለዚህ እንዲሰሙን እንጠይቆታለን። የተከበሩ አዳነች አቤቤ እንዲሰሙን እንጠይቆታለን። ለፍትህ ከቆማችሁ ስሙን፣ ለህዝብ ከቆማችሁ ስሙን። ሁለት ህፃናት ልጆቹን ትቶ ነው የሄደው። ለቤቱ ያለው እሱ ብቻ ነው። ቤቱን የሚያስተዳድረው እሱ ነው። ስለዚህ ልቀቁት፣ እንድታስለቅቁልን እንጠይቃለን። የትም ቤት እየገባው ጮኻለሁ፣ ፍትህ ለአቡና እያልኩኝ። አመሰግናለሁ ጂሚ።
እሺ ታፉዬ፣ we feel you። እንግዲህ በደንብ ነው የምንረዳሽ። የሚያስጨው ነገር ስለሆነ ነው የጮኽሽው። ዋይኬ የሚለውን ተውት፣ በቃ ምንም አትጨነቁሽ። ብዙም ለክፍታፎች መልስ አትስጡ። ይክፈቱ አፋቸውን፣ አፍ መክፈት ስራቸው ነው። ታፉዬ ተባረኪ፣ ተባረኪ የኔ እናት። ፓስተር ቲቶ welcome። እስቲ ቀጥል አንተ ደግሞ። Share አድርጉ፣ tap tap አድርጉ። ማንም አያስቆምም ስለሆነ ይሄ live ማለት ነው። Tap tap አድርጉ። አንዳንድ የእሱ ቀለብተኞች ትላንትና ሄጄ ሳገኘው ያየኋቸው እዚህ ውስጥ እያየኋቸው ስለሆነ በደንብ ይስሙ፣ በደንብ ስሙ። ትላንትና ስዝተው የነበራችሁ በደንብ እንድሰሙ ስለፈልግ ነው። በደንብ share አድርጉላቸው። ፓስተር ይቀጥል።
እሺ፣ ጸጋና ሰላም ይብዛላችሁ። ተባረኩ ሁላችሁም፣ እግዚአብሔር ያክብራችሁ። ያው እንደዚህ አይነት ነገር ላይ ብዙ አይደለሁም፣ ለመጀመሪያ ነው የመጣሁት። ግን አቤልን ያው ስለማቀው በአገልግሎቱ የሚያደርጋቸው ነገሮች ስለማቀው ነው። በእርግጥ እንደሰማሁኝ ተጉ ጋ ደውያለሁኝ። እንዳየሁት የተለቀቀውን ነገር እንዳየሁ እሱ የጻፈውን post ያደረገውን አየው፣ የአማንንም አየውና ወዲያው ነው ለተጉ የደወልኩለት። ያለውን ነገር በተወሰነ መልኩ አጫውቶኛል። እንግዲህ አሁን ያለበትንም ሁኔታ አላወቅኩም ነበር እኔም በራሴ ነገር ላይ ስለሆንኩ። ስለዚህ አሁን ያው ያለውን ነገርም በትክክል በግልጽ ያለበት ቦታ ታውቋል። Already ማለት አንዳንድ ጊዜ እግዜር ወንበዴ ወንበዴውን የቀየረው፣ በትክክል የቀየራቸው ሰዎች በአብዛኛው ከደህና ቦታ የመጡ አይደሉም። እግዚአብሔር ቀይሯቸው ሲቀየሩ ቅድም ወንድሜ ሲናገር ነበር ጂሚ፣ እና እስር ቤት እንደው ይህን ያህል እንትን አይደለም። አቤል ያልፈራው reality ስለሆነ መጽሐፍ ቅዱስ አንድ እውነት ነው የሚናገረው። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። አባቶቻችን ከዚህ ባለፈ መንገድ አልፈዋል። አዎ፣ የወሰዱበት መንገድ ልክ አይደለም። Of course ግን ከምንም በላይ ደግሞ እውነትን ስለያዘ እውነት ያለው ሰው ሁሌ ያበራል። ለዛ ነው ምንም ነገር እንደተወሰደበት ምንም ነገር እንደሆነ አስቦ ወይም ደግሞ calculate ሰርቶ አይደለም እስር ቤትም ሄዳችሁ ስትጠይቁት። ለምን እውነት ያለው ሰው ሁል ጊዜ ያበራል። በቃ ነገ ሊገጥመው የሚችለው ነገን አያውቀውም። የሚያውቀው ነገም ዛሬም ትላንትም ወደፊትም ኢየሱስን ነው። ኢየሱስ ላይ የቆመ ሰው ሁል ጊዜ ፍርሃት የሚባለውን ነገር አይዘውም። ወታደር ቤት ስትሄዱ አንድ mess ቤት የሚሰጥ ነገር አለ። ምግብ የሚበላበት ቦታ "Eat today, die tomorrow" የሚል ሰሃኑ ላይ ይጻፋል ይባላል እና ሞትን አብሮ ነው የሚበሉት። ስለዚህ ውትድርና ዓለም የሚገቡ ሰዎች ደፋሮች የሚሆኑት አእምሯቸው ላይ የሚሰራ ስራ ነው እና ምግብ ቤት ሲሄዱ ዛሬ ብላ ነገ ትሞታለህ። ስለዚህ እንደ በጎ ወታደር ሆነህ አብረህ መከራን ተቀበል ብሎ ጳውሎስ ለጢሞቴዎስ ለልጁ ሲናገር አብረኸኝ መከራን ተቀበል ነው ያለው። ጳውሎስ ጋር ያለው መርህ መከራን ተቀበል ስለምን? ስለ እውነት ነው። ስለዚህ አሁን አቤልንም የወሰዱት ሰዎች አሁን ያለው ነገር አቤል ጋር ጥሩ ነው። እኔ አሁንም የምለው አቤል ጋር ጥሩ ነው። እንዲህ የሚያደርጉ ሰዎች already የከሸፉ ሰዎች ናቸው፣ የተሸነፉ ሰዎች ናቸው። መሸነፍ ነው ይህንን የሚያደርገው እንጂ አሸናፊነት ይህን አያደርግም። አሸናፊነት ያለው reality ጋር ብቻ ስለሆነ ማለት ነው። ስለዚህ እግዚአብሔር ብዙ ወንበዴዎችን ቀይሮ ነው ዛሬ ወንጌል በአደባባይ እንዲህ እንዲደርስ በእንዲህ አይነት ሁኔታ ትክክለኛ የወንጌል ሰዎች ስላደረሱንም ነው እዚህ ጋር የደረሰው። እና ብዬዋለሁ፣ ለተጉም አድርገውታል። Of course የሆነ ቦታ ላይ ያደርጉታል። ቶሎም እስር ቤት እንትን ላይሉት ይችላሉ። የሆነ ነገር ሊያደርጉት ይችላሉ። ወንድ ልጅ ነው ግን ከዛ በኋላ ህዝብ አለ ብዬዋለሁ። ትውልድ አለ፣ ህዝብ አለ። ነገሮችን ሊያስኬድ የሚችል፣ ነገሮችን ወደ እውነት የሚያመጣ፣ ነገሮችን ወደ አደባባይ የሚያወጣ እውነት አለ፣ ህዝብ አለ፣ ትውልድ አለ ብያለሁ። ስለዚህ ማናችንም በእንደዚህ አይነት ህይወት ውስጥ ነገ ልናልፍ እንችላለን። ስለዚህ ሌሎች አቡናዎችም እንዳሉ አሁን ይሄ team እያሳየ ሌሎች አቡናዎች አሉ። አንድ አቡና ባይኖር ሌሎች ብዙ የሚፈሉ አቡናዎች አሉ። እውነትን የያዙ፣ የተሰወሩ፣ አደባባይ የማያውቃቸው፣ እግዚአብሔር season ሊሰጣቸው የተዘጋጁ፣ እየተቀሰቀሱም ያሉ፣ በወንጌል እውነት የታጠቁ፣ በእውነት ህግን ጠንቅቀው የሚያውቁ፣ ስተትና ልክን የሚያውቁ፣ የ somebody ልክ ሳይሆን ልክ የመጽሐፉ ልክ ይዘው የሚወጡ፣ ለየትኛውም ነገር ድላቸውና አሸናፊነታቸው ከወንጌል ጋር ብቻ የተቆራኘ real ብዙ የወንጌል ጀግና አርበኞች አቡናዎች አሉ። እንዴት እንደሚገነፍሉ እንዴት እንደሚወጡ አይታወቅም። ይሄ ፖለቲካ አይደለም፣ ወንጌል ነው። ስለዚህ ወንጌል የራሱ መልክ፣ የራሱ ቅርጽ፣ የራሱ አካሄድ አለው። ስለዚህ መጽሐፍ ቅዱስ ምን ይላል? እንደ ጥበበኞች እንጂ ጥበብ እንደጎደላቸው ሰዎች አትሁኑ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ እንደሚል፣ እንደ ጥበበኞች ግን በሳል ሰዎች ይኖራሉ። ነገም ወደዛ በሚኬድበት ጊዜ የሚኬድበትን መንፈስ የሚኬድበትን ዓላማ ይታወቃል። አሁን ጦርነቱ ከዚህ ከጨለማ ዓለም ገዢዎች ጋር እሱ ያሰለፋቸው በወንጌል ስም ያሉ ለትውልድ እንቅፋት የሆኑ የጀርባ ምንድን ነው የሚባሉ አሉ እና ጀርባ ላይ ያለን ነገር ቶሎ አታገኘውም። ያገኘኸው ቀን ግን already ምን እንደምታደርግ ታውቃለህ። ስለዚህ አሁንም ፍትህ ለዚህ ሰው እንዲሆን ይታወቃል። ድሮ እኔ በተለያየ መንገድ ከሰው ጋር ስጣላ ያስሩኝ ነበር፣ እታሰር ነበር። ሆን ብለው ጠብቀው የሚያስሩኝ ዓርብ ዕለት ነው። ቅዳሜና እሑድ አገልግለውኝ ያው በዛኛው ቤት በነበርኩ ጊዜ ሰኞ ዕለት ዋስ አምጣ ይሉኛል። አገልግሎቱን ታውቃላችሁ፣ ይሄኛው አይደለም በዛኛው፣ ያ ተጉ ያውቀዋል ሀገራችንን፣ አንድ ሀገር ነው ያለነው ተወለድነው እና ቅዳሜና እሑድ በደንብ ነው የሚያገለግሉኝ። ከዛ ሰኞ ዕለት እንትን ወላጅ አምጣ ማለት ያህል ዋስ አምጥተህ ውጣ ምናምን ነገር ይለዋል እና አልወጣም ሁሉ ብዬ አውቃለሁ። ከነ ፌስታሌ ውጭ ሁሉ አውጥተው ጎትተው ተቀብለው ውጭ ላይ ሁሉ ጥለውኝ አውቃለሁ። አልሄድም ብዬ ግቢ ውስጥ ቁጭ ብዬ ማለት አልሄድም፣ በቃ አልሄድም። በምን ምክንያት አሰራችሁኝ? በምን ምክንያት ለቀቃችሁኝ? ህግ ከውሃ የቀጠነ ነው ወገኖቼ። አሳሪውም ታሳሪውም የሚጠየቁበት አግባብ ህግ ነው። እመኑኝ፣ ግድ የለም ኢትዮጵያ ውስጥ ህግ የለም አትበል። ህግ ይኖራል አለ፣ ከውሃም የቀጠነ ነው። ስለዚህ የሚኬድበትን መንገድ፣ የሚኬድበትን ጥበብ፣ የሚኬድበትን ብስለት በደንብ በደንብ ልንረዳውና ልናስተውለው ልንሄድ ይገባል ብዬ አስባለሁ። ከዛ ውጪ ግን ይሄ ሰው ገና ይቀጥላል። Of course ቅድም እንደተባለ family ውን support መደረግ በሚገባው ጉዳይ ላይ support መደረግ አለበት። አንዱ የወንጌል challenge ነው። ይወጣል። ሲወጣ ደግሞ በተሻለ መንፈስ በተሻለ ቅባት። በነገራችን ላይ በወንጌል ጳውሎስ ሲታሰር ሰው አቧራውን አራግፎ ተነስቶ ይሰብካል። ገደል ነው ብለው ሲሉ ብድግ ይልና ሄዶ የሆነ ከተማ ላይ ወንጌል እየሰበከ ነው ያለው እና ስለዚህ አመፀኞች፣ ምክንያቱም ሀሳብ በየትኛውም ሀገር ሀሳብ ይተቻል፣ ልምምድ ይተቻል፣ ይለያል። እውነት ያለው ሰው ይመለሳል። በየትኛውም አቅጣጫ ሰውየው ሊመከርም or ይሄንን አስተካክል ሊባል ይገባል። አሁን ሀሳብንና identity ን አብሮ ጨፍልቆ መተንፈሻን አስቆማለሁ ማለት በወንጌል ባህሪ አልተቻለምም፣ አይቻልም፣ ወደፊትም አይቻልም። ስለዚህ ሐሰተኞች ይኖራሉ። ህዝቡን ደግሞ ከዛ ውስጥ ለመታደግ ደግሞ ጤናማ የሆነ የወንጌል አርበኞች አሉ። አቡና ብቻ አይደለም እኔ የምለው ለሌሎች አቡናዎች ገና የሚነሱ አቡናዎች አሉ። የተሰወሩ አቡናዎች አሉ። ድንገት የሚወጡ አቡናዎች አሉ። ትውልድን የሚያስመልጡ አቡናዎች አሉ። ስለዚህ ያንንም ጭምር እያሰብን፣ ለነገም ጭምር እያሰብን በእንዲህ አይነት መንገድ ነገሮችን ራሳችንን control አድርገን ከ emotional ም ባሻገር ይሄ በበሰለ ሀሳብ እንድንሄድ ይህንን ለማለት ነው የምፈልገው። ወንጌል ይቀጥላል፣ አቡናም ይፈታል። ብዙ አቡናዎች ደግሞ ይወለዳሉ። በዚህ አጋጣሚ ነው የሚወለዱትና ተባረኩልኝ። ጌታ ይባርካችሁ።
Thank you. Thank you, ፓስተር። ከስርም comment ላይ ያሉት እንዳሉት አሁን እንግዲህ ስንት ቀናት እየተቆጠሩ ነው። እዛ ውስጥ ነው ያለው። እርግጥ እውነት ለመናገር ከትላንት ወዲያ ወንድማችን ማለት ነው። ምክንያቱም at least ባለቤቱን አይቷቷል፣ ደህና ናቸው፣ at least ይረጋጋል። ግን ደግሞ እኛ የምንረጋጋው justice እንዲመጣ ስናደርግ ነው። ስለዚህ እንዴት እናድርግ የሚለው ነገር ላይ እኛ ደግሞ እንወያይ። በቃ ስላችሁ ቢፈታም ባይፈታም by the way የሚቆም ነገር አይደለም። ስለዚህ እንዴት እናድርግ፣ እንዴት መሄድ አለበት ይሄ ነገር፣ አካሄዱን እንዴት እናድርግ፣ እሱ ላይ በደንብ እነ ኤርሚ፣ እነ ወይን፣ እነ ኤሊያና፣ ሁላችንም፣ እነ ተስፋም እነ ፍቃዱም ጀርሚም መጥተዋል። ሀሳብ እንሰጥና አሁን ከዚህ በኋላ አካሄዳችን እንዴት ማድረግ አለብን፣ እንዴት በምን መልኩ live ላይ ቁጭ ብለን አሁን እነዚህ ሰዎች እኮ እንዲህ ናቸው እንዲህ ናቸው ማለት by the way ይሄን ያህል እነሱ ምናቸውም ነው ምናቸውም እነሱ ስንት ነውራቸው እኮ እያዩ እየታያቸው እኮ የቀጠሉ ሰዎች ናቸው። ስለዚህ መጀመሪያ ለሚሚ እድሉ ልስጣትና ከዛ ከቅድም ጀምሮ እዚህ ስለነበረች ማለት ነው። እሺ ሚሚ ይሰማል?
እሺ፣ thank you። ሁላችሁንም ሰላም ብያለሁ። ጌታ ይባርካችሁ። እየሰራችሁ ያላችሁት ነገር በጣም ትልቅ ነገር ነው። ዋጋችሁን ተምናችሁን የመጣችሁት። ብዙዎች ዝም ያሉት ሳያውቁ ቀርተው ሳይሆን ያው የሚመጣባቸውን ነገር ላለመቋቋም ወይ ከፍራቻም አንጻር ነው አብዛኛው ሰው። እኔ አሁን እዚህ ጋር የገባሁት ከስርም ሳስቸግር ነበር። ትልቅ ይቅርታ ጠይቃለሁ ከሌሎቻችሁም ስለቀደምኩ። ቅድም mention አድርገህ ነበረ ጂሚ፣ ነገ ሰዎች ተሰባስበው መሄድ እንዳለባቸው፣ ባለቤቱም ማሂ በዚህ ሰዓት እንግዲህ ማንም ሰው የለም አጠገቧ እና financial ም ሊሆን ይችላል፣ በምን አይነት መልኩ support ይደረግ የሚለውን structured የሆነ ነገር አሁን እዚህ ጋር ብዙዎች እየገባን ስለ አቡና፣ ስለ አንዳንድ ነገር፣ ስለ ሰዎቹም እየተናገርን ነው። ይገባኛል፣ understand አደርጋለሁ፣ ግን this is not the right time፣ አሁን ጊዜ የለም። ስለዚህ በምን አይነት መልኩ ነው የምትገናኙት? የት ነው የምትገናኙት? ከእንደገና ደግሞ ማሂን ለመርዳት ከትናንት ከታሰረ ጀምሮ፣ ከገባበት ከተያዘበት ጊዜ ጀምሮ ሲባል ነበር፣ ግን ወጥ የሆነ ነገር አላየሁም በምን አይነት መልኩ እንደምንረዳት እየጠየቁን ያሉት ሰዎችም እና ይህንን ነገር አንዴ ቅርጽ ብታስይዙልን፣ አብዛኞቻችን ውጭ ነን ያለ ነው። ስለዚህ እሷን በምን አይነት መልኩ እንደምንረዳ የተደራጀ ነገር ወይ account ሊሆን ይችላል ብታስቀምጡልን። ያንን ደግሞ ስታደርጉ አሁን ለምሳሌ ነገም የሚደረገው ነገር ላይ እዛም ስትሄዱ አብረን በአካል የማንገኝ ሰዎች finance support እናደርግ እንችላለን እና በምን መልኩ ነው የምንረዳው የሚለውን ነገር እዚህ live ላይ ከማውራትም ያለፈ maybe የተወሰናችሁ ሰዎች አሁን ከጀርባ ብትሰሩት እና በፖስተር አድርጋችሁ ብትለጥፉት። ለምን እዚህ ጋር 200 ምናምን ሰው ነው ያለው፣ ግን ብዙ ሰዎች አሉ ሊረዱ የሚፈልጉ እዚህ የሌሉ። ስለዚህ ነገ ስለሆነ የምታደርጉት አሁን ጊዜ የለም፣ ይመሻል እና በፍጥነት ይሄ ነገር ቢሰራ እና እንደ ማስታወቂያ በየቦታው share ብናደርገው፣ በአካል መምጣት የሚችል በአካል፣ በፋይናንስ የሚችል በፋይናንስ፣ ይሄ ስራ አሁን ወደ ስራ ብንገባ ብዬ ነው የምለው። ተባረኩ።
Thank you። ከታች ላይ አንድ ታቲ የሚል account በጣም ቆንጆ ነገር ጽፏል። አንድ ለ council ኡ እና council ኡን ማሳወቅ ይላል። ሁለተኛ ጠበቃ ይዞ ያለበትን ማጣራት፣ ህግ ከሆነ ያሰረው የአይነት ሀሳብ ሰጥቷል። ሶስተኛ ደግሞ ሚስቱን መርዳት ብሏል። እና ከነዚህ መሀል ማድረግ የምንችለው ላይ አንደኛ ኃላፊነት እንሰጣጥ፣ በቃ አንዳችሁ እንዲያደርጉ ምናምን ምናምን እንባባል። አሁን እዚህ ቦታ ተገናኝተን ነው የምንሄደው አንባባልም። መሄድ የምትፈልጉ ሰዎች አንደኛ በውስጥ አናግሩኝ። ቦታውን እኔ ራሴ ነው የማሳውቃችሁ። ለምን መሰላችሁ? እነኚህ ሰዎች ማፊያ ናቸው። የፈለጋችሁበት ቦታ አሉላችሁ። እዚህ እነሱ ከሚሄዱት እኛም የተለየ አይነት መንገድ መሄድ አለብን። አንሰማቸውም። እኛም ከዚህ በኋላ እዚህ በውስጥ ተነጋግረን እኛ ራሳችን መገናኘት ያለብን ቦታ እንሰበሰባለን።
በዚሁ አጋጣሚ አንድ ላይ ይዞ ሊሄድ የሚችል ነገር the same time ልትሄዱ የምትፈልጉ ሰዎች ስልክ ቁጥራችሁን እያስቀመጣችሁልኝ፣ ስልክ ቁጥራችሁን አስቀምጡልኝ፣ በ message እየመጣችሁ ስልክ ቁጥራችሁን አስቀምጡልኝ። እንሄዳለን የምትሉ ሰዎች የፈለጋችሁትን ነገር በፈለጋችሁት ወይ ወይም ደግሞ ቁጥሬን እኔ bio ላይ አስቀምጥላችኋለሁ። ዝም ብላችሁ ጻፉልኝ እዛ ላይ ቴሌግራም ብቻ የምጠቀምበት ቁጥር ስላለ ማለት ነው። So በጭራሽ እኛም step ኣችንን አናሳያችሁ። በቃ እኛ ምንም ግልጽ የምናደርግላቸው ነገር የለም። ስለዚህ አንደኛ እሱ እናደርጋለን። ሁለተኛ እንደተባለው ይህ ወንድማችን ጠበቃ ያስፈልገዋል። በደንብ ጠበቃ ያስፈልገዋል። በደንብ ማለት ነው። ወደድንም ጠላንም ያስፈልገዋል። ማን ስለሆናችሁ እንዴት ከህግ አግባብ ከኛ የተሻለ እውቀት ያለው፣ ከኛ የተሻለ መረዳት ያለው ሰው ያስፈልገዋል። አሁን እኛ ሰው አይደለም ያለን፣ እግዚአብሔርን ያለን። ከእግዚአብሔር ባለፈ ደግሞ ወንድሞች በህብረት ቢቀመጡ ብሎ እንዳለው ቃሉ በእኛ መሀል ያለውን የእግዚአብሔርን የፈሰሰውን በረከት ደግሞ ይዘን በዚህ ወንድማችን ፊት ደግሞ ቆመን ፍትህን እንጠይቃለን። So ለዚህ ወንድማችን ያለነው እኛ ነን። እኛ ማድረግ ያለብንን step ኦች እንሄዳለን። እነሱ ትተንሃል በቃ ሂድ ቢሉት እንኳን አንቱ በቃ ትተንሃል ሂድ ቢሉት እንኳን ለያዙት ለ2 ለ3 ቀናት ዋጋ መክፈል አለባቸው። ይሄ ደግሞ እልህ አይደለም። ነገ ከነገ ወዲያ አቤል አቡናን ሳብ አድርጎ እንዳነሱት ነገ ከነገ ወዲያ ማንንም ከዚህ ውስጥ ሰብስቦ ማንሳት ስለሚችሉ ማለት ነው። እዚህ ሀገር ውስጥ የሌላችሁ በጊዜ ተሰናበታችሁ። ስለዚህ ምልላችሁ ነው የምፈልገው አጠር አድርጌ፣ አንደኛ በውስጥ እንነጋገራለን። ምንም ያስፈራ ነገር የለም። እግዚአብሔርም ከኛ ጋር ነው። የእኛ ተዋጊ እግዚአብሔር ነው እንጂ እኛ ራሳችን ራሱ አይደለም ራሳችንን defend የምናደርገው። እግዚአብሔር ከኛ ጋር አለ። ስለዚህ እኛ በውስጥ እንነጋገራለን። ግን በደንብ serious ሆነን እንድናይ የምፈልገው ይፈልጋል። Check ያደረግነው ነገር ባይኖርም ጠበቃ ልትሆኑለት የምትፈልጉ በገዛ ፈቃዳችሁ ወይም ደግሞ እኔ ማውቀው አሪፍ ጠበቃ አለ የምትሉትን ሰው recommend አድርጉን፣ አገናኙን። መሆን ያለበትን መከፈል ያለበትን ዋጋ ሁሉ ከፍለን ይዘነው እንሄዳለን። እዛ ቦታ ተገኝቶ ያለውን ነገር እንዲያጣራ፣ የተፈጠረውን ነገር ህግ እንዲይዝልን እንፈልጋለን። ህግ ያዝልን በቃ ከዚህ በኋላ። ምክንያቱም ያለበት ቦታ ላይ የፈጠነ ወይ ክስ መስርቶበት እንኳን ክስ መስርቶበት ለምን እንደተከሰሰ እንኳን የምናውቀው ነገር የለም እኮ አሁን ዝም ብሎ ነው ተይዞ ያለው። ስለዚህ አንደኛ እሱ እናደርጋለን። ሁለተኛ ማሂን mention ልናደርጋችሁ እንችላለን። በውስጥ መስመር እየሄዳችሁ አናግሯት፣ በቃ አናግሯት፣ ምን support አድርጓት። እንዴ ይሄ እኮ ምንም እንትን አይደለም። ተቸገርኩ ብላ መታ አልነገረችንም አይደል? በቃ ግን ያስፈልጋታል። ልጅ ይዛ ነው ያለችው። ሁለተኛ ትራንስፖርት በጣም ብዙ አውጥታለች በዚህ ሳምንት በዚህ ጊዜ ብቻ። ስለዚህ ምን ታደርጋላችሁ? እሱን አድርጉልን። ሶስተኛ እኛ ያለውን ነገር በወሬ ደረጃ ብቻ እንዳይቀርብን። ተስፍሽ ቀጥል።
ምንድነው አሁን ጀርሚ እንዴት ነው ማሂ የምትናገረው ነገር ካለ ማለት አሁን ያለችው ሀሳብ ትክክል ነው። እኔ ቤትም ጠዋት ከፍቼ በጣም ብዙ ሰዎች የፍቅር support ሊያደርጓት ይፈልጋሉ። ከጎኗ መሆናቸውን በገንዘባቸው እግዚአብሔር በሰጣቸው ገንዘብ መሆን የሚፈልጉ ሰዎች አሉ። ይሄ ምንም ተቸገርኩ አልተቸገርኩ ስላለች ሳይሆን ሰው ማገዝ ከፈለገ ስጦታ መስጠት ከፈለገ መስጠት ስለሚችል የእሷን account ማስቀመጥ ትችላለህ፣ ማስቀመጥ በሚቻል መልኩ። ስለዚህ ወደዛ እገዛ ማድረግ የሚችሉ ሰዎች ወደ account ቷ እንዲከቱ ማድረግ ይቻላል፣ እዚሁ ላይ ማለት ነው። የሚፈልጉ ሰዎች ያንን ያው ፈቃዷን እንትን ብላችሁ ያንን ይሆናል ከፈለጋችሁ።
ኤርሚዬ ጣልቃ ልግባ አንድ ጊዜ፣ በጣም ይቅርታና ጣልቃ ልግባ ነው። በጣም ይቅርታ። ተስፍሽዬ አመሰግናለሁ። ሁላችሁም ከታችም ያላችሁ ላይ ያላችሁ ጌታ ኢየሱስ
በጣም ይቅርታ አንዴ ጂሚዬ፣ እኔ ልውረድና ማሂን አስገባት።
ማሂ ያለች አይደለም?
እሷን ጠይቃትና ራሷን ጠይቀ ሁኔታውን።
አንድ ሀሳብ ነገርና ጂሚዬ ያው ማህዬ ብትገባም መርዳት የምትፈልጉ ሰዎች፣ እሷን እረዳለሁ፣ አቤላን support አድርጋለሁ ብላችሁ የምትሉ ሰዎች እኛም በውጭ ስላለን ያው ከአቤላ ጋር እንዳለው የተወሰናችሁ ሰዎች ታውቁናላችሁ ብዬ አስባለሁ።
maximum ስለ
እኔ ያለው ታፍዬ ተጉዬ አለ፣ ከታችም አንዳንድ እህቶች አሉ አብረን ያለን። ስለዚህ ማህዬ ባትገባም እዚህ ጋር account ኡ ባይለጠፍ በጣም ደስተኛ ነኝ እኔ።
በጣም ምክንያቱም ታውቃላችሁ የአቤላን ነገር account እዚህ ጋር ተለጠፈ ማለት እንኳን guest እንኳን ሲገባ የቤት ኪራይ ደረሰ ተብለው ነው ብለው ነው የሚናገሩት። በጣም ነው በዚህ በጣም ነው ሁል ጊዜ እኛ የሚከፋን። ስለዚህ እረዳለው አግዛለሁ ብላችሁ የምትሉ ሰዎች እኔን ማናገር ትችላላችሁ። ታፍዬ ጋራ ስልክ ማስቀመጥ ትችላላችሁ። እና የራሳችንን በውስጥ ዋትሳፕም ሆነ ቴሌግራም create አድርገን በውስጥ ማሂቷን ማናገር እንችላለን። ያው ታውቀናለች ብዬ ስለማስብ ማሂዬ እናወራታለን በደንብ ያው ታውቃለች። ስለዚህ ለእኛ ስልካችሁን በውስጥ ጻፉልን። በውጭ ነው ያለ ነው አቤላዬ ጋር አቤላ ጋራ ያው እስካሁን ድረስ ከጎኑ አለ። ያው ብዙ ጀርሚዬም ስለሚያውቅ ስለዚህ ማሂን እረዳለሁ ብላችሁ የምትሉ ብዙ ሰዎችም ስለጻፋችሁልኝ በውስጥ በእኔ ውስጥ በቲክቶክ ላይ መጻፍ ትችላላችሁ። ስልካችሁ ማስቀመጥ ትችላላችሁ። ዋትሳፕ ላይ create አድርገን እዛ ማሂቷን አስገብተን አውርተን ጸልየንላት ማድረግ የምንችለውን በውስጥ እናድርግ። እዚህ ጋር ምንም አይነት account እንዳይለጠፍ አለን። እኛ አሁንም እስካሁን ድረስ እስከ መጨረሻ ድረስ ከአቤላ ጋር አለን። ያው ታፍዬስ እንደነበረው አለን እስካሁን ከአቤላ ጋር አሁን አይደለም አሁን ታስሮም ሳይታሰርም አለን። ወደፊትም ከእሱ ጋር አለን፣ ከእውነቱ ጋር እንቆማለን። ስለዚህ እኛ መሄድ አንችልም ወደዛ። ማድረግ የምንችለው እናደርጋለን። ጻፉልን፣ በውስጥ ስልካችሁን አስቀምጡልን። ዋትሳፕ create እናደርጋለን። እህቶቻችን ወንድሞቻችን በውስጥ እናውራ። ማሂንም አስገብተን እናወራታለን።
መልካም፣ ጥሩ ሀሳብ።
ማድረግ የምናደርገው እዚህ ጋር በፍጹም በፍጹም እኔ ወንድሜ እዚህ ጋር እንዲሳጣብኝ አልፈልግም።
አዎ፣ ጥሩ ሀሳብ ነው። አይ ጥሩ እዛ ከሆነ መልካም።
አልፈልግም። አንድ አበባ ሊለቅም ነው የመጣው ብለው ነው መከራውን የሚያሳዩት። የቤት ኪራይ ደረሰ ብለው ነው መከራውን የሚያሳዩት። በዚህ በጣም እኛ ተሳቀናል፣ አንፈልግም። ያደጉትንም በጣም ነው የምንወዳችሁ። አንድ ነገር ልናገር ዛሬ እውነት በጣም መጸለይ አቅቶኝ በጣም በቃ ከታፍዬ ጋር እያወራው ነበር። በቃ እግዚአብሔር የለህም እንዴ ብዬ፣ ፍትህ የለም እንዴ ብዬ በጣም ስሟገት scroll እያደረግኩ ሲሄድ ግን ሄለን የምትባል እህት ልቤን አሳርፈዋለች። ጌታ ዘመንሽን ይባርክ። ልክ በቃ ተሰብስበው ሲጸልዩለት ነበር። በጣም በእውነት በጣም ሲጸለይለት ነበር እና ጌታ ሆይ ለካ እህቶችም አሉ ጌታን የሚፈሩ እውነት የገባቸው፣ ለካ ስህተትም ነው ብለው ቢሉ ግን ወንድማችን ነው ብለው ያሉ እህቶች ነበሩና የጸለያችሁ ወንድሞች የጸለያችሁ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ተባረኩ። እጃችን መጥፎ ነገር ባይጽፍ እንኳን ዝም እንበል በቃ። ምክንያቱም ሌሎችን ሰዎች ባናሰናክል የእኛ ጉድ already ወጥቷል። አዎ አያለውኝ። ዛሬ ገብታችኋል፣ ኢየሱስ ያማልዳል ብላችሁ ለጥፋችሁ ገባችሁ። በጣም ነው የሚያሳፍረው። ሌሎቻችሁ ደግሞ ዛሬ ስለ ስላሴ ጠይቁኝ ብላችሁ ጽፋላችሁ። የማታውቁትን ኢየሱስ የማታውቁትን ስላሴ ኦርቶዶክስን ለመሞገት በመጀመሪያ የቤታችንን ጉድ እናጥራ። ወንድማችሁን ጥምድ አድርጋችሁ ይዛችሁ ሞቱን የምትጠብቁ መጥፋቱን የምትጠብቁ በብዙ መንገድ መጣችሁበት፣ በብዙ ልታጠፉት በብዙ መጣችሁ። እሱ ግን አይጠፋም፣ ይበዛል ገና ወንድሜ ገና ይበዛል። በእውነት ታቁኛላችሁ። እስካሁንም እሟገታለሁ ለሱ እስከ መጨረሻም ከጎኑ ቆማለሁ እስከ መጨረሻው ድረስ። እኔ በቃ አሙኛል እውነት ግን እዛ ሲጸልዩ በነበሩት ልቤ በጣም ተጽናና፣ ደስ አለኝ፣ አሜን አልኩ በቃ በእውነት። እና ይሄንን ነው ማለት እንፈልገው። እባካችሁ በውስጥ ጻፉልኝ። ተባረኩ፣ ወዳችኋለሁ።
ወይኔ አይዞን አይዞን አይዞን፣ ጌታ ከኛ ጋር አለ።
ተባረኪ በእውነት ጂሚ። የኔ ራሱ ልልያስ ማለት በአቤላ case ላይ ፋይናንስ ያን ያክል እንደዚህ የማሂም ገብታ account ምናምን አስፈልግም ማለት አይደለም። እና አሁን አቤላን አይደለም ማን ነው የአሳሪ ነው ምናምን የሚባለው ሰውዬ፣ እኔ ስሙን መጥራት አልፈልግም። አለኝ ብሎ የተመካበት ገንዘብ ከሆነ እኮ ምድራዊ ነገር እኛም መማዘዝ ይቻላል። እና that's not big deal አይደለም። ባይሆን ጠበቃ ያላችሁት ነገር ላይ focus አድርጉና let's get him really ጥሩ ጠበቃ እናያዝለት፣ ከዚህ ነገር እናውጣው። ማሂም ልጆቹ ምንም አይሆኑም አይሆኑም። ተባረኪ sister፣ እኛም አለን። እሺ ያው Social media ላይ ብዙ
አንድ ትቀጥያለሽ። በዚህ አጋጣሚ ሞጆ አካባቢ ያላችሁ ሰዎች እስቲ አንዳንድ ቁጥር ጻፉልኝ። እስቲ እንደው የሆነ favor ትሰሩልናላችሁ። እስቲ አንዳንድ ቁጥር ጻፉልኝ። ሞጆ አካባቢ የምትገኙ ወይ ቢሾፍቱ ምናምን ያላችሁ በጌታ የሆናችሁ ከዚህ ወንድማችሁ ጎን ያላችሁ ሰዎች አንዳንድ ቁጥር ጻፉልኝ። እስቲ አንድ ከእናንተ የምንፈልገው ነገር አለ፣ ጻፉልን። ከዚህ ነው የሚጀምረው። ገንዘብ መርዳት ምናምን ምናምን ከሚለውም ባለፈ ለዚህ ሰው አንደኛ ጠጋ ብላችሁ ያለበትን ሁኔታ እንድታጣሩልን በየጊዜው ነገ እንኳን እኛ እስክንመጣ ማለት ነው። ሁለተኛ ደግሞ 4 ቀን የእውነቴን ነው እላችሁ ዛሬ ነው ምግብ የቀመሰው፣ ዛሬ ነው የቀመሰው። ማሂቷን ልትነግራችሁ ትችላለች። ሰው ሳይበላ ሞቅ ደመቅ ብሎ ሞገስ ያለው ሰው አቤልን አይቻለሁ። ዝም ብሎ የሚስቅ ሰው በባዶ ሆዱ ይስቃል። እሱን አይቻለሁ። እና ለማንኛውም ያ በእርግጥ አሁንም ቢሆን አስቸጋሪ ነው ምግብ ያው ሳይቀምሱ ሳቀምሱ አትሰጡትም። እውነት እንነጋገር ከተባለ አሁን ማንንም የምናምንበት situation ውስጥ አይደለንም። ግን ደግሞ ማሂቷ መንከራተት ስለሌለባት በቃ እዛ አካባቢ ያላችሁ ሰዎች በደንብ ጉዳዩን እግዚአብሔርን የምትፈሩ ሰዎች እየሄዳችሁ መሀል ላይ እንድትገቡ እንጠይቃችኋለን። ሄዳችሁ እንድታዩት check እንድታደርጉት እንፈልጋለን። ጀርሚዬ ዝምታ በዛ፣ አንተ እስቲ ለአንተ እድሉ ልስጥ።
እሺ ጂሚ፣ አስሬ እየወጣው እየተመለስኩ ከሆነ ስልክ እያወራው ነው። ከእኔ በፊት ምናልባት እስኪ አማን ገብቷል። አማን የምትለው ነገር ይኖራልና እስኪ አማን ያውራ ቀድሞ።
እስኪያወራ ድረስ ጀሚ ወይኗ ሀሳብሽን ጻፊና pin አርግላት፣ ለሰዎች እንዲታይ ሀሳቧን pin አርግላት። አማን ቀጥል።
አማን።
Yeah፣ እዚህ ላይ confirmation ምናልባት ለመስጠት ቅድም ወይኗ ያለችው በጣም ትክክል ነው። ሁሉም ያወራችው ነገር እነ ታፉ እና ወይኗ ለረጅም ጊዜ ከአቤል ጋር የቅርብ ወዳጅ፣ በደንብ በውስጥም በደንብ የሚገናኙ ወዳጆች ናቸው። በጣም ነፃ ሆናችሁ እነሱን communicate ማድረግ ትችላላችሁ። በየትኛውም support ማድረግ በምትፈልጉት ጉዳይ ላይ ታፉ ወይኗን በደንብ ልበ ሙሉ ሆናችሁ communicate ማድረግ ትችላላችሁ። እንትን አድርገው ታፉ አንድ ቁጥር እየጻፈች ነው። I think ወይኗም ትጽፋለች። እነሱን pin ማድረግ ከቻልክ pin አድርጋቸውና እነሱን በደንብ thank you ገብታለች። በውስጥ ልትጽፉላቸው ትችላላችሁ። Communicate አድርጓቸው። ምንም ስጋት ሳይገባችሁ ልክ ማሂን ወይም አቡናን እንዳገኛችሁ ሆናችሁ እነሱን communicate ማድረግ ትችላላችሁ። ማሂንም አቡናንም support በማድረግ ጉዳይ። ሌላው ትንሽ የህግ ምክር ያካሄድ ነገር ምናምን ልትነግሩን የምትችሉ እውቀቱ ያላችሁ ሰዎች ካላችሁ እሱንም በውስጥ ብትጽፉልን፣ በውስጥ እኔ በእንዲህ ጉዳይ ላይ ሀሳብ አለኝ መምከር ማውራት እችላለሁ የምትሉ፣ ጉዳዩ already አደባባይ በደንብ የተወራ ጉዳይ ነው። ምን ላይ እንዳለ በደንብ ነግረናችኋል። ሰው አንድ ክፍል ቤት ውስጥ ለብቻው ተቀምጦ አይታሰርም። ብቻውን አስቀምጠው አስረው ፊቱን ጨለማ ውስጥ አድርገው ጋርደው ነው ያስቀመጡት። ይሄ እንዴትም አይነት የህግ አግባብ አይደለም። በዚህ ሁኔታ ነው ያለው። ታሰረ፣ ህግ ነው የያዘው ምናምን ብላችሁ የምታወሩ ሰዎች የማታውቁትን ነገር አታውሩ። ህግ ቢሆን በህግ ቢሆን ቤተሰቡ ሄዶ ማየት መጠየቅ በሚመለከተው ቤተሰቦቹን ቅርብ ባለበት አዲስ አበባ የሚኖር ሰውዬ እዛ ተወስዶ ለምንድን ነው የሚጣለው? አንድ የጠገበ ዱርዬ ነው ይህንን ያደረገበት። ስለዚህ ህግ ተጥሶበታል፣ ወንጀል ነው እየተሰራበት ያለው። ስለዚህ ያም ወንጀለኛ እንግዲህ ከህግ በላይ ስላልሆነ እሱም በህግ መጠየቅ አለበት። ይህንን ያደረገው ሰውዬ እንግዲህ ምን ይተማመን ምን ይተማመን አናቅም፣ ግን እንግዲህ የህግ የበላይነት አለ ብለን እስከምናምን ድረስ ሀገሪቷ ላይ መጠየቅ አለበት፣ መከሰስ አለበት። በህግ እንጠይቀዋለን። ስለዚህ የህግ አካላት፣ ጠበቃ፣ ስለ እንደዚህ አይነት ጉዳዮች የምታውቁ ሰዎች በውስጥ communicate ልታረጉን ልታዋሩን ትችላላችሁ። ይሄንን በደንብ የምንሄድበት ጉዳይ ነው። ነገ ደግሞ ለተባለው በአካል ለመገናኘት የተባለውን ጂሚ እንዳላችሁ ስልክ ቁጥራችሁን እና መገኘት የምትፈልጉ ሰዎች ብቻ please አታድክሟቸው። መገኘት የምትፈልጉ ሰዎች ብቻ ስልክ ቁጥራችሁን አድርጋችሁ ለጂሚ በውስጥ ጻፉለት። ከዛ የትና በምን አይነት ሁኔታ ተገናኝታችሁ ወደዛ መሄድ እንደምትችሉ ከጂሚ ጋር ታወራላችሁ። ሌላኛው አንዳንድ ነገር ሞጆ ስለሆነ ከአዲስ አበባ ሩቅ ስለሆነ መኪና ማቅረብ የምትችሉ ሰዎች፣ በርከት ያሉ ሰዎች ሊሆኑ ስለሚችሉ የሚሄዱት አንድ ላይ መሄድ እንዲችሉ no comment ላይ ሳይሆን በጂሚ inbox ላይ ገብታችሁ ለጂሚ በ inbox
እኔ ጋር ለእኔ ላኩልኝ፣ በእኔ inbox ላይ ላኩልኝ፣ ወይም ደግሞ ቴሌግራም ላይ እንትን ላድርግላችሁ። ቴሌግራም ብቻ መጠቀም ጀርሚ ቀጥል። እኔ ቴሌግራም screenshot ላስቀምጥ።
አስቀምጥላቸውና ቀጥታ እዛ ላይ ለጂሚ ስልክ፣ እዚህ comment ላይ አትጻፉ። ለጂሚ ስልክ ቁጥራችሁን ጻፉለት እና መገኘት እንፈልጋለን፣ ለወንድማችን ድምፅ መሆን እንፈልጋለን የምትሉ ሰዎች እንደዛ አድርጉ። እኛ ቦታ አስተካክለን የት መገናኘት እንዳለብንና አንድ ላይ ተሰባስበን ወደዛ መሄድ የሚቻልበት መንገድ እንዴት እንደሆነ እናወራቸዋለን። ይሄንን ደግሞ ለማድረግ መኪና ማቅረብ የምትችሉ ሰዎች ሁሉም አንድ ላይ በህብረት ተሰብስበው መሄድ የሚችልበት ሁኔታ ለመፍጠር እኔ መኪና ማቅረብ፣ ትራንስፖርት ማዘጋጀት እችላለሁ የምትሉ ሰዎችም ጂሚን በውስጥ አናግሩት። በዚህ ሰዓት እንደዚህ ቦታ ላይ ተገናኝተን አንድ ላይ እንሄዳለን ብሎ ጂሚ schedule ኣቸውን ይነግሯቸዋል። በተቻላችሁ መጠን አዲስ አበባ አካባቢ ያላችሁ ሰዎች please፣ ሞጆም አካባቢ ደግሞ ያላችሁ ሰዎች እዛ እነ ጂሚ በሚደርሱበት ሰዓት እንድትቀላቀሏቸውና at least ድምፅ መሆን ብትችሉ በጣም support ያደርገናል ብለን እናስባለን። Thank you። በቃ ይህንን ስልክ ተጠቀሙና ለጂሚ በውስጥ ጻፉለት።
አዎ፣ ስልኩ እምቢ ካላችሁ እንኳን @JISaved ብላችሁ ታገኛላችሁ። እዛ ላይ አናግሩኝ፣ ስልክ ቁጥራችሁን ጻፉ። ጀርሚ እንዳለው ደግሞ ትራንስፖርት ማቅረብ የምትችሉ፣ መኪና ማቅረብ የምትችሉ ወይም ደግሞ ለትራንስፖርት የሚሆን support ልናደርጋችሁ እንፈልጋለን የምትሉ ሰዎች፣ የሚመጡ ሰዎች አንደኛ ምናልባት በብዙ አይነት situation ውስጥ ለወንድማቸው ያላቸውን ፍቅር ለመግለጥም የሚመጡ ግን ደግሞ financially ም የሚቸገሩ ወንድሞች ሊኖሩ ስለሚችሉ ለእነሱም ጭምር የምትሉ ሰዎች እኔም የቅርቡ ሰው ነኝ፣ ጀርሚም የቅርቡ ሰው ነው። Especially ለእኔ በደንብ እንትን ማለት ትችላላችሁ። በውስጥ መስመር አናግሩኝ። ኤሊያናን ማን እንደሆነ በ financial support አደርጋችኋለሁ። የምትሄዱበትም ምናምን ያለ ሰው ነበረ። አናግሩኝ። ይኸው በዚህኛው እዚህ ላይ ጻፉልኝ። ምንም ችግር የለውም። እኔ ያለውን ነገር አስተካክዬ መስመር አስይዤ ከተስፍሽ ጋር ያለውን ነገር በጠዋት አሁን ከዚህ ከ live ከወጣም በኋላ እንነጋገርና ማግኘት ያለብንን ሰው እኛን አናግሩን እንኳን የምትሉ ችግር የለውም፣ በአስተያየት ወስዳችኋለሁ የምትሉን ሰዎች ካላችሁ contact አድርጉኝ። በዚህ ሌላ ቦታ ገና ጠዋት ተነስተን ለመፈላለግ ከመሯሯጥ ማለት ነው። ስለዚህ ሁላችሁም አዎ text እያደረጋችሁ thank you እያየው ስለሆነ ነው። እና ተስፍሽ የምትለውን ነገር ካለ ቀጥል። ቆይ ከዛ በፊት ግን ተስፍሽ ያው አንተ ቤተኛ ነህ፣ ኤርሚም ቤተኛ ነው። ግን ይቅደም።
አንድ ቁጥር እያለ
ሚዬ ሊዲያ የሚለው account አይተኸዋል? አግዛለሁ ትራንስፖርት እያለች contact እንትን follow አድርገው እስቲ ምናምን ሊዲያ don't know የሆነ
Pharmacist።
አዎ፣ ትራንስፖርት አግዛለሁ። ኢትዮጵያ ከሆነ ያሉት።
By the way አንድ ነገር ልነግር የምፈልገው ነገር ማለት ነው፣ እዚህ ጋር አንድ የምነግራችሁ ነገር ህግ ያለበት ሀገር ነው። እሺ ያለ ነው። ህግ ያለበት ሀገር ላይ ስላለን ይሄ የምንገናኝበትን ቦታ በድብቅ ምናምን የሚባል የለም። በግልጽ ነው የምንገናኘው። አንድም የምንፈራው ኃይል የለም። ህግ ያለበት ቦታ ነው ህግ ያለበት ሀገር ነው የምንኖረው። የምንገናኘው በግልጽ ነው እንጂ ተደብቆ ምናምን በውስጥ ምናምን የሚባል ጨዋታ የለም። ፊት ለፊት ነው የምንገናኘው። ቦታ ይነገራል። ሁላችንም ፊት ለፊት ነው የምመጣው። እኔ actually live ከፍቼ ሁሉ ነው የምመጣው። የምፈራው የምደነግጥለትም አንድም ሰው የለም። ይህንን እንትን አትበሉ። እነሱ የሆኑ እንደ ከተማ አዛዦች እና እንደሆነ ነገር እየተደረገ ሊወራ አይገባም። በቃ እኛ ነገ ለወንድማችን ድምፅ ልንሆን እንሄዳለን። መጀመሪያ ደግሞ ልናየው ነው የምንሄደው። አንደኛ ወንድማችን ማየት እንፈልጋለን። የመጀመሪያ ደረጃ ጤናውን ማየት እንፈልጋለን። 3 ቀን አልበላም። ዶክተር ጋር እንዲገባ እንፈልጋለን። እንዲህ ወንድማችን እንዲታከም እንፈልጋለን። 3 ቀን ምግብ አልበላም። ወንድማችን ሕክምና እንዲደረግለት እንፈልጋለን። ሲቀጥል ደግሞ ሌላ የምናደርገው ነገር ምንድን ነው? ወንድማችን ፍትህ ፍትህ ብለን ሄደን ባለበት ጣቢያ ክስ ከተመሰረተ መርማሪዎቹን ማውራት፣ ያለውን ሁኔታ የመከታተል መብት አለን። ስለዚህ ይሄንን ነገር አጽንኦት ሰጥታችሁ እንትን በሉ እንጂ ዝም ብሎ ይሄ በፍርሃት ወይ ደግሞ ምንፈራው ነገር የለም። አንድም አንድም እኔ ነግራቸዋለሁ። ቤት ቁጥሬንም ምናምን አስቀምጬላቸዋለሁ፣ እንትን ላይ አይታችኋል። Story ማድረግላቸዋለሁ። እንደዚህ መፍራት ምናምን የሚባል የለም። መፈራው አንድም ኃይል የለም።
በትክክል እንሄዳለን። ግን መጀመሪያ የህግ አካላቶች ይዘን ነው የምንሄደው። እኛም ከፌዴራል ፖሊስ okay፣ እነሱንም የህግ አካላቶች አስከትለን፣ የሚመለከታቸውን አካላት አስከትለን አብረን ሆነን በጋራ እንሄዳለን። Live መግባት ካለብንም live እየገባን ነው የምንሄደው። ምንም የምንፈራው ነገር የለም። ከዛ እናያለን። እስቲ happen የሚያደርገውን እናያለን።
Thank you። እንደዛ ብቻ የሚሆነውን ነገር ተጠንቅቀን እናደርጋለን። ያው ማስተዋል የጎደለን ሰዎች
ችግር የለውም ጂሚዬ፣ በውስጥ ለአንተ የጻፉልህ ከተስፉ ጋርም ሁለታችሁ በደንብ አውሩ። ፕሮግራሙን ነገሩን ሁለታችሁ ስለምታቀናጁት ሁለታችሁ በደንብ አውሩ። ያው እኔ እዛ አካባቢ ስላልሆንኩ፣ ቅርብ ስላልሆንኩ ነው። ጂሚ ያውቃል። ጉዳዩን እናንተ አድርጌ ሳውራ እኔ ኖሬ ያልተገኘው እንዳይመስላችሁ ብዬ ነው። ያው ለጊዜው እዛ አካባቢ ስላልሆንኩኝ ነው። So በውስጥ በኩል ከተስፉ ጋር አውሩ። የምትጽፉለትም ሰዎች በውስጥ በኩል ጻፉለት እና እውነት ነው፣ ምንም ያሸማቅቀን የፍትሐዊነት በእኛ መካከል የለም። ግን ነገሮቻችንን በማስተዋል አብረውንም ተቀላቅለው የሚመጡ ሰዎች በሚዲያ የጠራናቸው ሰዎች ስለሆኑ ስንዴውን ከእንክርዳድ በዚህ ሁኔታ መለየት ስለማንችል ሁለታችሁ በውስጥ ተነጋገሩ። ቦታ የምትገናኙበትን ቦታ አስፈላጊ ከሆነ ጂሚ እኔም እነግርሃለሁ። እናንተም ማዘጋጀት የምትችሉበት መንገድ ካለ ተስፉም ጋር easily ሰዎችን access ማድረግ የሚቻልበት ቦታ ካለ ተነጋገሩና እኔም በውስጥ አወራችኋለሁ። እንደዛ እናደርጋለን። እሱን በውስጥ እናንተ በደንብ አድርጋችሁ ትጨርሱታላችሁ። ኤርሚን አፍነነዋል። I think ኤርሚ ሀሳብ ይስጥ።
ታፍኗል ተብሏል። ግን የት ነው የታፈነው ነው?
አይ፣ አንድ ቁጥር እየጻፈ
ሞጆ ነው።
አንድ ቁጥሩ ነው የታፈነበት።
እንዴት ናችሁ? አዎ፣ ተስፉን ያፈነኝ። Anyway ሰላም ብያለሁ ሁላችሁንም አስቀድሜ እና I think ያነሳችሁት ሀሳብ ላይ ሀሳብ መስጠት ፈልጌ ነው የገባሁት እኔም።
እሺ፣ በዚህ ምሽት ምንድን ነው
በዋናነት መጠየቁ
በዚህ ምሽት
Sorry፣ mute አድርገው።
መጀመሪያ ለምን አልመከራችሁ?
ኮተት ውረድ ከዚህ፣ አስወርደ ከዚህ ኮተታም።
ለምን አትመክሩትም ነበር?
ኮተታም የእንግዲህ ልጅ ውረድ ከዚህ።
ጨርስ።
ኮተት ዘር።
ኮተታም።
አውርደው።
ለምን አትመክሩትም?
ኮተታም የኮተታ አስወርደ ወደዛ።
ገና ትገባላችሁ ተጠቅማችሁ ነገ
አስወርደ። ወደ ከዚህ ኮተታም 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 እናንተ ምን አባለት አንድ ኮተታም የማይታይ ፎቶ መነሳት ማንችል ደደብ።
ጥሩ አንተ አውቃለሁ። አንተ ደግሞ ቀጣይ ቀጣይ አንተ ነው የምትገባው።
ምን አባስ ነው ስለዚህ መተህ የምታወር ክፍት አፍ።
ቶ ቶ ቶ ቶ ቶ ተስፍሽ፣ ከእንደዚህ አይነት ሰው ጋር እኮ አንመላለስም። Disgusting ከሆኑ ሰዎች ጋር አንነጋገርም። ገና ደግሞ ከዚህ ሰው ጋር
Plus ደግሞ እኛም ክርስቲያናዊ ባህሪ ብናሳይ ነው የሚሻለው። እንደነሱ ከሆንን ያው አልሸሹም ዞር አሉ ነው የሚሆነው ነገሩ እና ለምንናገረውም ጥንቃቄ ያስፈልገናል። ተስፍሽ፣ anyway ምን ለማለት ነው ይኸውልህ ጂሚ፣ አሁን እንደዚህ አይነት ፕሮግራሞችን ፕላን ስታደርጉ public ነው ፕላን እየተደረገ ያለው እና public የሚደረጉ ፕሮግራሞች ደግሞ ምንም controlling method አይኖራቸውም። So አሁን ምንድን ነው ልላችሁ የፈለግኩት ስገባም support ማድረግ የሚፈልጉ ሰዎች support ማድረጋቸውን መልካም ነው። በተለያየ መንገድ ወይ በ account ኣችሁ ሊረዷችሁ በሚችሉበት መንገድ support እንዲያደርጓችሁ ማድረግ ይቻላል። ግን በሌላው side መታሰብ ያለበት ጥንቃቄ የሚፈልግ ነገር ነው። ምክንያቱም መንገድ ነው። አሁን እዚህ ከተማ ውስጥ ምናምን አይደለም የምትንቀሳቀሱት፣ መንገድ ነው የሚወጣው። ከከተማ ውጭ በምትሄዱበት መንገድ ደግሞ information ይኖራል፣ የተለያዩ ነገሮች ይኖራሉ። አሁን አቡና ላይ እንደዚህ ያደረጉ ሰዎች ሌላ ነገር ከማድረግ ይመለሳሉ ብላችሁ ደግሞ ባትጠብቁ ጥሩ ነው እና ኃይሉም ጊዜውም እጃቸው ላይ ያሉ ሰዎች ደግሞ ምንም ነገር ከማድረግ ወደኋላ ላይመለሱ ይችላሉ። So ምን ለማለት ነው፣ የምታውቋቸውን የምታምኗቸውን ሰዎች inform አድርጋችሁ ይዛችሁ መሄድ የምትፈልጓቸውን specifically inform አድርጋችሁ ይዟችሁ ብትሄዱ መልካም ነው። ግን በሌላ መንገድ support ማድረግ እንፈልጋለን፣ እንደዚህ ማድረግ እንፈልጋለን፣ እንችላለን፣ ይሄን ይሄን የሚሉ ሰዎችን ደግሞ ወይ account ኣችሁን ሰጥታችሁ ወይ ደግሞ በተለያየ መንገድ support እንዲያደርጉ ማድረግ የተሻለው መንገድ ይመስለኛል personal። ምክንያቱም አሁንም ሌላ ጥፋት እንዳይጠፋ ማለት ነው። በጥንቃቄ ማነስ ደግሞ ሌላ ስህተት እንዳይፈጠር ጥንቃቄ ማድረግ ያስፈልጋል። ይሄንን ነው። ሁለተኛ ደግሞ በተቻላችሁ መጠን አሁን እኔም መገኘት ስለማልችል ነው ይሄንን የማወራው። በተቻላችሁ መጠን በምትሄዱበት ቦታ ላይም ክርስቲያናዊ ስነ ምግባር ባለው መንገድ በጥንቃቄ ጠይቆ በስርዓት አግባብነት ባለው መንገድ ነገሮችን አስኪዶ መመለስ ያስፈልጋል። ምክንያቱም ትንሽ ግርግሮች የማይሆኑ ነገሮች ከተፈጠሩ የሆነ ነገር ለማድረግ ምክንያት ሊገኝ ይችላል እና እንደዚህ አይነት ነገሮችም ላይ በጣም ጥንቃቄ ማድረግ ያስፈልጋል ነው። እና እንደ በሳል ሰው ነው ነገሮችን በጥንቃቄ ማድረግ ያለብን እና እሱን ለማለት ነው። ተባረኩ።
ኤርሚ በተናገረው ላይ እንደው አጭር ሀሳብ ልስጥ። እነኚህ ሰዎች የራሳቸው የሆነ መንጋ አላቸው። እኛን ለማስቆጣት provoke የሚያደርጉ ሰዎችን እነሱም ነድቶ ሊያመጡ ይችላሉ እዛ ቦታ ላይ። ስለዚህ እንደ እባብ ብልህ፣ እንደ እባብ ብልህ፣ እንደ እርግብ ደግሞ የዋህ እንደ እግዚአብሔር ቃል መሆኑ ተገቢ ነው። ስለዚህ ጥንቃቄ ያስፈልጋል ለእያንዳንዱ ነገር። አላማችን ምንድን ነው? ወንድማችንን መጠየቅ ነው። የምናደርገው እያንዳንዱ ነገር በፍቅርና በፍቅር ብቻ፣ በፍቅርና በፍቅር በሆነው ነገር ብቻ ነው የእንቅስቃሴያችን። ምክንያቱም እነኚህ ቅድም እንደተናገርኩ ነው፣ አላማቸው ግንዱ ላይ የተጠመጠሙ ሀረጎች ናቸው። እነኚህ የራሳቸው ማንነት የላቸውም፣ identity የላቸውም፣ የራሳቸው አላማ የላቸውም። ቅዠት ነው ያላቸው። ቅዠቱ ምንድን ነው? በወንጌል አማኞች ላይ ተጠምጥሞ የራሳቸውን cult መገንባት፣ ሀብት ማጋባት፣ ሰውን እንደፈለጉ እንደ እንስሳ መንዳት ነውና ስለዚህ ጥንቃቄ ይደረግ። ምክንያቱም በምንሄደው ቢያንስ የሚታወቁ ሰዎች ነው select ተደርጎ እንትን ማለት ያለብን እና ይህ በዚህ angle ኤርሚ እንዳለው ጥንቃቄ ያስፈልጋል።
አዎ እየመለስኩላችሁ ነው። እንትን እያላችሁ ላላችሁ ግን ብዙ ሰው አልጠየቅም።
እየታየ አይደለም፣ ተሸፍኗል።
ቆይ አይ ገባኝ። አይ አሁን እመልሷለሁ። አንድ ሰው ሲወጣ እንትን እያለብኝ ስለሆነ ነው። እሺ በጣም stuck እያደረገ ነው። ምንድን ነው? እሺ ሰው ወጥቶ ነው። Okay መግባት የምፈልገው አንድ ሰው ላክልኝና anyways
ነብይ ምናምን የሚል ስም ዝም ብለህ አስገባ። በዛው መደበሪያ ይሆነናል።
አይ አሁን ስራችን እሱ አይደለም። ምን እናድርግ እስቲ። ቦጋለ ከቅድም ጀምሮ ይኸው የጻፈልኝ ሰው የተወሰነ ሰው ነው። በጣም ጥቂት ሰው ነው እየጻፈልኝ ያለው። ሶስት ሰው አራት ሰው ነው። መሄድ የሚፈልግ ደግሞ ሁለት ሰው ብቻ ነው። ችግር የለውም አትሂዱ። እሺ ያው አሁንም ቢሆን ግራ የገባችሁ ሰዎች ካላችሁ ይኸው እዚህ ጋር ባለው ስልክ ቁጥር ወይም ደግሞ እዚህ ጋር ባለው username ልታናግሩኝ ትችላላችሁ። እሺ ቀጥል ተስፍሽ፣ ይሰማል?
እንትና ሶል ቤተሳይዳ አስወራው እድል ስጠው። ሶል እንኳን ደህና መጣ።
እንዴት አመሻችሁ? ሰላም ናችሁ? ተስፉ ሰላም ናችሁ?
አለን። ቀጥል።
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን ደህና ነን ወንድምነት።
አለን፣ እግዚአብሔር ይመስገን። አይ እየሰማኋችሁ ከስር ሆኜ እየሰማኋችሁ ነበርና የገባሁት የሆነ ነገር ልላችሁ ነው። ግን ኤርሚ አለን ማለት normal ከተማ ውስጥ አይደለም የምትንቀሳቀሱት፣ መንገድ ነው የምትወጡትና ብሎታል አንድ ወንድሜ ከላይ እንደ ረግብ የዋሆች እንደ እባብን ብልሆች ሆኖ ነገሮችን በጥንቃቄ ማድረግ አይከፋም። በጥንቃቄ ማድረግ አይከፋም። ከዛ ባለፈ everything every moment በቪዲዮ ቢቻላችሁ ደግሞ በ live ተገብቶ ምናምን የሚሆነው ማንኛውም ነገር እንዲታወቅ ቢሆን ለጥንቃቄ አሪፍ ነው። እንደዛ ብታደርጉ መልካም ነውና ከዛ ባለፈ ምንም አይፈጠርም፣ እግዚአብሔር አለ። ያው እውነት ብትዘገይ እንጂ መፈንዳቱ አይቀርም። እውነት መፈንዳቱ አይቀርም። አቤልም ምንም አይሆንም፣ ወንድ ልጅ ነው። ለጊዜው ለቀናት ምናምን ሊጉላላ ይችላል። ከዛ ባለፈ ግን ማንም ምንም ያደርገዋል ብዬ አላስብም። በተረፈ እግዚአብሔር ይርዳን፣ እግዚአብሔር ይርዳችሁ።
እሺ thank you።
ሊዱዬ በቃልሽ መሰረት ስለተገኘሽ ከልብ እናመሰግናለን። Message ሽም screenshot ሽም ደርሶኛል። እናመሰግናለን። ይህ ለእኛ ትልቅ ነገር ነው። እሺ ካምፓላ ጥያቄ ያለኝ እያልክ ነው፣ መግባት ትችላለህ። ጥያቄ ካለ ወይም ደግሞ ከታች እንትን በሉልን። እሺ የባለቤቱን ስም ለምትጠይቁኝም በውስጥ እኔ እነግራችኋለሁ፣ ችግር የለውም። እንትን ስልክ ቁጥር ብቻ ነው ለጊዜው ልሰጣችሁ የምችለው። ስልክ ቁጥር ሰጣችኋለሁ፣ ካልሆነ ደግሞ account number ሯን ሰጣችኋለሁ። እሺ መናገር የምትፈልጉ ሰዎች ቀጥሉ።
አንድ ነገር አለ። ምንድን ነው? አሁን የፍትህ ጥያቄ ስንጠይቅ okay፣ ይሄ አሁን እኛ ነገ እንጠብቃለን። አሁን ትናንትና ሲባል የነበረ ነገር ነበረ። ትናንትና ዛሬ እስከ ጠዋት ድረስ ሊለቀቅ ይችላል የሚባል ነገር ነበር። ያም ሳይሆን ቀርቷል ማለት ነው። እና አሁን ደግሞ እኔ መጠየቅ የምፈልገው ሁላችሁም 200 ሰው ትታዩኛላችሁ፣ እኔም አደርጋለሁ። የአቤል አቡናን ፎቶ profile አድርጉ ሁላችሁም። የአቤል አቡና ፎቶ አቤል አቡና ብላችሁ search ስታደርጉ የእሱ account አለ። የእሱን account እየገባችሁ ፎቶ እዛ ላይ ያለላችሁ post ያደረገው እኔም አደርጋለሁ። አሁን ወጥቼ ሁላችሁም screenshot እያደረጋችሁ okay፣ screenshot እያደረጋችሁ profile አድርጉ፣ profile አድርጉ ሁላችሁም። ይሄ አንዱ የፍትህ ጥያቄ እንቅስቃሴ ነው። ሁሉም ሰው ገና ከቲክቶካቸውን ሲከፍቱ ራሱ ሁሉም አቤል አቡናን ማየት አለባቸው። ሁሉም ሰው profile ኡን የአቤል አቡናን ያደርጋል። በቃ አለቀ፣ ጨርሻለሁ። ስለዚህ ሌላኛው ምንድነው? ፎቶ እያደረጋችሁ ፍትህ ለወንድማችን እያላችሁ ቪዲዮ ትሰራላችሁ ማለት ነው። ቪዲዮ የምትችሉ ቪዲዮ እንደኛ፣ ካልሆነ ደግሞ ፎቶ እያደረጋችሁ ፍትህ ለወንድማችን የሚል ጽሁፍ እያደረጋችሁ እንትን ትላላችሁ፣ ትለቃላችሁ። ሁለተኛው ነገር እሱ። ሶስተኛው ነገር እኔ ቤት የሚደረግ ነው። በዚሁ አጋጣሚ ልንገራችሁ፣ ገቢ ጉተማ የሚባል ሰው የ account ኡን ሪፖርት አድርገን እናዘጋዋለን፣ ወንጀለኛ ስለሆነ ማለት ነው። ስለዚህ ያንን እናደርጋለን። እኔ ቤት ተሰብስበን ከ200,000 ምናምን account አለ፣ እሱን ሪፖርት አድርገን እናዘጋዋለን። በነገ ከዛ ከአቤላን ከጠየቅነው መልስ በኋላ እሱን የማዘጋት ዘመቻ የኔ ዓላማ ስለሆነ እኔ ጋር ቁጭ ብለን ምንሰራው ይሆናል። አሁን ግን ሁላችሁም please profile እንድታደርጉ ስል እጠይቃለሁ ማለት ነው። እና ወንድማችን ፍትህ ያስፈልገዋል። ፍትህ ለአቤል አቡና ዛሬም ነገም እንላለን፣ አይደክመንም። በህይወት እስካለን ድረስ አቤል አቡና ወንድማችን ፍትህ እንጠይቅለታለን። በወንበዴዎች እጅ ነው ያለው፣ እንደሚሆን አናውቅም። ምናልባት ስቆ ነገሮችን ሊያሳልፍ ይችላል፣ ግን ምን እያሳለፈ እንዳለ አናውቅም። እና ያን አድርጉ ለማለት ነው።
ተስፊ ተባረክ፣ ጌታ ዘመንን ይባርክ። በነገራችን ላይ ከኛ በላይ እየጮሁ ያሉት ከኛ በተቃራኒ ሃይማኖት ውስጥ ያሉት ወንድሞቻችን ናቸው። እግዚአብሔር ዘመናችሁን ይባርክ። የእውነት አሁንም ቢሆን ግን ጀርሚ የጠየቀው ጥያቄ እንዳይረሳ፣ ጀርሚ የጠየቀው ጥያቄ እንዳይረሳ። ጀርሚ የጠየቀው ጥያቄ ምንድን ነው? ከህግ አንጻር እንደዚህ አይነት አካሄዶች ሲኬዱ ምን ማድረግ እንዳለብን የምትመክሩን ሰዎች፣ የምታናግሩን ሰዎች በውስጥ መስመር አናግሩን ብለዋል። ይኸው እኔ ቴሌግራሜን ከፍቼ እየጠበቅኳችሁ ነው። ይኸው face to face እየተፋጠጥን ነው። አናግሩኝ፣ ወዲያው የፈጠነ መልስ እሰጣችኋለሁ። እዚህ እያያችሁኝ እየመለስኩላችሁ ማውራት እንችላለን ከፈለጋችሁ። ይህ ወንድማችን በቃ በአፋጣኝ መፈታት አይደለም፣ real የሆነ ፍትህ ማግኘት አለበት። Real የሆነ ፍትህ ማግኘት አለበት። በቃ serious የሆነ ፍትህ ማግኘት አለበት። እንዳላችሁ ደግሞ ለጥንቃቄ ያህል ጌታ ከኛ ጋራ ነው። ጌታ ከኛ ጋራ ነው። Okay ፍቄ ደርሶኛል። Text ኣችሁም እየደረሰኝ ነው። ችግር የለውም። በቃ አናግሩን። ከዚህ እንደወጣ ነው ተወያይተን ውይይታችንን እንደጨረስን ነው ቀጥታ ቴሌግራም ላይ ነው active የምሆነው። እዛ ላይ መልስ መልስላችኋለሁ። መነጋገር ያለብን እነጋገራለን።
ሀሳብ ያላችሁ፣ እንዲህ ብናደርግ የተሻለ ነው የምትሉ ደግሞ audio conference አድርገን ቁጭ ብለን ልንወያይ እንችላለን። እስከ የፈለገውን ሰዓት ይፍጅ፣ እስከ ጠዋትም ቢሆን እንነጋገራለን። ከምንም በላይ ግን ጸልዩ፣ በጌታ ፍቅር ልለምናችሁ፣ ጸልዩ፣ የእውነት ጸልዩ። በቃ እግዚአብሔር በመንገዳችንም በአካሄዳችንም በንግግራችንም በስራችንም especially ደግሞ ነገረ ስራቸው በጣም ስሜታዊ ስለሚያደርግ ጌታ ስሜታችንን ሁላ እንዲቆጣጠርልን፣ እሱ እንዲናገር፣ ተናጋሪው እሱ እንዲሆን፣ ቀድሞን የሚወጣው እሱ እንዲሆን ጸልዩልን። እኛም ጸልየን እንወጣለን። ጌታ መልካም ነው። አይናችን እያየ ለአውሬ አሳልፈን አንሰጥም። አይናችን እያየ ለአውሬ በጭራሽ ወንድማችንን አሳልፈን አንሰጥም። ዛሬ ከጎናችን የሆናችሁ ሰዎች እመኑኝ፣ እኛ የምንጥላችሁ ሰዎች አይደለንም። ነገ ከነገ ወዲያ እናንተ ዝም ብትሉን እንኳን ጌታ ከኛ ጋር አለ። ዛሬ ዝም ያላችሁን ሰዎች የእውነት ነገ በራሳችሁ ታፍራላችሁ። ዝም አትበሉ። ነገ በእኔ ነው ነገሩና ሌሎች መናገር የምትፈልጉት፣ እኔ እንደዚህ አይነት ሀሳብ አለኝ፣ እስካሁን ካወራችሁት ለየት ያለ ሀሳብ አለኝ የምትሉ ሰዎች አሁንም guest ኤ ለእናንተ ክፍት ነው። ስለ ወንድሜም ምለው ነገር አለኝ የምትሉ ሰዎች guest ኤ ለእናንተ አሁንም ክፍት ነው። ቤቴ ለእናንተ ክፍት ነው። የእናንተ ቤት ነው። እንደራሳችሁ ቆጥራችሁ እየገባችሁ መነጋገር መወያየት እንችላለን። ተስፍሽዬ lead አድርግ እስከዛች እኔ እንትን ልበል።
ይህ አንድ ነገር ብዬ ልውረድ። እኔም ልጅ take care ላደርጋት ስለሆነ በዚህ አጋጣሚ አቤላ እዚህ ጋር ቢሆን ሊያስተላልፍ የሚችለው አንድ መልእክት አለ። አብረን ነው የምንሰራው ሁላችንም እንደ እግዚአብሔር ልጆች የወንጌል አማኞች ሆናችሁ፣ ፕሮቴስታንት ሆናችሁ እንደዚህ በሐሰተኛ ነቢያት አዳራሾች ውስጥ መፍትሄ ፍለጋ ለምትሯሯጡ ሰዎች ይህን አጋጣሚ እስቲ እንደ አጋጣሚ ተጠቀሙ። ሐሰተኛ ነቢያት ናቸው የምንላቸው ሰዎች የእውነት ሐሰተኛ ስለሆኑ ነው። እንደ እግዚአብሔር ቃል እያየናቸው እየፈተናቸው ስለሆነ ነው። እና እባካችሁን እዛ አዳራሾች ውስጥ ምንም መፍትሄ የለም። አይኖቻችሁ ጋ ነው፣ የእግዚአብሔር ቃል ውስጥ ነው። በጸሎት ትክክለኛ አጥቢያ ወደሆኑ ቤተክርስቲያን በመመለስ ራሳችሁን በመግዛት ወደ እግዚአብሔር አይናችሁን መልሱ። እነዚህ ነቢያት በዚህ ዘመን ላይ የወጡ፣ በ heresy ትምህርት ውስጥ ያሉ፣ በትንቢት መነገጃ ያደረጉ፣ የእግዚአብሔርን ቤት ሸቀጥ መነገጃ ያደረጉ፣ ከነሱ ዘይት በመግዛት፣ ጨርቅ በመግዛት፣ ጨው በመግዛት፣ አዳራሻቸውን በማሞቅ፣ እናንተን ለካሜራ በመጠቀም፣ የቤተሰቦቻችሁን ሕመምና የልጆቻችሁን እንግልት በመጠቀም እነሱ እየበለጸጉ፣ እነሱ prosperity ወንጌልን ሲጠቀሙ እናንተን እያደህዩ ነው። እና የሀገሬ ሰዎች እባካችሁን ተመለሱ፣ ታቀቡ። አቤል እያለ ያለው ይሄንን ነው። እኛም ሁላችን የምንጮኸው ይሄንን ነው። የእግዚአብሔር ቃል ይሄንን አይደግፍም። የእግዚአብሔር ቃል ይሄንን አይልም። ፍሬ ማለት ይሄ ነው። በፍሬ እንዴት እንወቅ ብላችሁ ለአመታት ስትጠይቁ ነበረ። ፍሬ ማለት ይሄ ነው። በቃ እንደዚህ ናቸው። በ West Africa ነገር ላይ ሲያደርጉ የነበረው ሚስትን ማለት ባልን አስቀምጦ ሚስትን መድፈር፣ በጣም ብዙ አስነዋሪ ነገር ሲደረግ ብዙ መረጃዎችን እያየን ነበር። ዛሬ ደግሞ ሀገራችን ላይ እንደዚህ በጠራራ ፀሐይ በድፍረት እንደዚህ በደፈረው እንደዚህ ባደረጉ እጃቸው ደግሞ ነገ mic ይዘው ስለ ኢየሱስ ለመስበክ ለመናገር ሞራላቸውን በጣም የገደሉ በጣም የሚያሳዝኑ ናቸውና እኔ ከዚህ ምን ቀረልሽ ብትሉኝ ቤተክርስቲያን የቱ ጋር እንዳለ፣ እምነታችን ወዴት እየሄደ፣ ለትውልድ ምን እያስተላለፍን እንደሆነ በጣም concern አድርጎኛል። በእውነት በጣም concern አድርጎኛል። እና please please እስቲ ይህን አጋጣሚ ተጠቀሙ። እንግዲህ ነብይ ባይ ነው በጠራራ ፀሐይ ሰው አፍኖ ወስዶ እንደዚህ ይቅርታ አይጠይቅ አይጠይቅ እያለ የሚዛዛተው። እና የእግዚአብሔር ቃል ሲናገር ማንም እግዚአብሔርን አውቃለሁ ቢል ወንድሙን የሚጠላ እሱ እግዚአብሔርን አያውቀውም። ምክንያቱም በቅርብ ያለውን ወንድሙን የማይወድ እሱ በሩቅ ያለውን እግዚአብሔርን አይወድም በፍጹም። በወንድማማች ጥላቻ መካከል እግዚአብሔር የለም፣ የእግዚአብሔር መንፈስም የለም፣ ተገኝቶም አያውቅም። የእኔ ውድ አምላክ እግዚአብሔር እንደዚህ dirty game አይጫወትም። እሱ ንጹሕ ነው፣ እሱ ሉዓላዊ ነው፣ እሱ ፍቅር ነው። ስለዚህ የሀገሬ ጀግኖች እባካችሁ ወጣቶች አይኖቻችሁን መልሱ፣ ከዚህ አዳራሾች ውጡ። ጉተማን በል ጩፋን በል ማንም በል ለጊዜው ነው፣ ሁሉም ያልፋል። እነ ቲቢ ጆሹዋም አልፈዋል። በዘመናት መካከል የተነሱ ሁሉ አልፈዋል። የማያልፈው ግን የእግዚአብሔር ቃል ስለሆነ እንደው ይህን አጋጣሚ ብትጠቀሙ። አቤል አሁን እስከ ዛሬ የሰው መረጃ ነበር ሲጠቀም የነበረው። አሁን ደግሞ ራሱ መረጃውን መጥቶላችኋል። Witness አድርጎ መጥቷል። እና እግዚአብሔር ራሱን እንደ witness ሊጠቀም ይወዳል።
በተረፈ እባካችሁን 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 በእውነት እኔ ታናሽ እህታችሁ ነኝ ልለምናችሁ፣ እዛ አዳራሽ ውስጥ ምንም መፍትሄ የለም፣ መፍትሄ የለም። ክርስትና እንደዚህ አይደለም እና ጌታን ተቀበሉ። ፕሮቴስታንቶች ጌታን ተቀበሉ። በእንደዚህ አዳራሽ ውስጥ ድምቀት ውስጥ ያላችሁ ጌታን ተቀበሉ። ብትታመሙ እግዚአብሔር ይፈውሳል። ፈዋሽ አምላክ ነው። ዘይት አይፈውስም፣ ጨርቅ አይፈውስም፣ ማንም አይፈውስም። የሚፈውስ እግዚአብሔር ብቻ ነው። ስለዚህ ወደ ፈውስ ከፈለጋችሁ፣ ጤንነት ከፈለጋችሁ፣ ሰላም ከፈለጋችሁ፣ ረፍት ከፈለጋችሁ ሙሉ በሙሉ ረፍት የሚሰጥ የናዝሬቱ ኢየሱስ ክርስቶስ ብቻ ነው እና ይሄን አጋጣሚ ብትጠቀሙ፣ በእውነት መለስ ብትሉ፣ ልባችሁ ቢቀና፣ እንደው ይሄን መልእክት ብትሰሙ፣ ብትራሩ እግዚአብሔር የሚራራላችሁ። ጅምዬ በቴሌግራም በውስጥ አገኘሃለሁ። ነገ በምትሄዱ ጉዞ አለው ከጎናችሁ። በጣም ነው የምወዳችሁ። ተባረኩ። ጌታ ይወዳችኋል። በዚህ አጋጣሚ ወደ ጌታ መምጣት የምትፈልጉ ሰዎች ይህን አጋጣሚ ተጠቀሙ። ጌታ ሁላችንም ይወዳል። ስለ ሁላችን የሞተው እሱ ለአቤልም ጠበቃ ነው፣ ለሁላችንም ጠበቃ ነው እና ተባረኩ። ጅሚ በርቱ ወንድሞች።
እሺ ተባረኪልን እህታችን። አንድ አዲስ ነገር ደግሞ አለ። እስቲ አንድ አዲስ ሀሳብ አለ። ያው ጊዜ ስለሌለን እኛ ጨራርሰን ቶሎ እንተኛለን። ከዚህ በላይ አላቆያችሁም። አንድ ሀሳብ አለ። Petition link ተልኮልኛል። የ petition link ተልኳል። ላሳያችሁ። እሺ። አንዳንድ የእሱ አጋሽ ምንድን የሚባሉት እኚህ አሸርጋጆችም ነገ እኛም እንሄዳለን እያሉ message እየላኩ ነው። ትላንት ሊደበድቡኝ ከተነሱት ማለት ነው። Account ኣቸውን አሳያቸዋለሁ። Okay፣ እዚህ ጋር petition እየተሰበሰበ እንትን እያለለት ነው። Petition for immediate release of አቤል አቡና, a husband, father and truth teller ብሎ እዚህ ጋራ sign in አድርጋችሁ ስማችሁን፣ last name፣ ኢሜይላችሁን አስገብታችሁ petition እንሰበስባለን። እዚህ ጋር እንግዲህ issue ተጽፈዋል። Issue እንደምታዩት እዚህ ጋር በደንብ detail issue በደንብ ተጽፈዋል። እዚህ ጋር እየገባችሁ link ኡን መታችሁ አናግሩኝ። Link ኡን ልክላችኋለሁ። Link ኡን ልክላችኋለሁ። ይሄ petition by the way international የሆነ petition ነው። ዝም ብሎ ተራ petition አይደለም። እናንተ ሌሎችን እያስተባበሩ petition ኑን ማስፈረም ለሁላችንም የጋራ ጥቅም አለው። So እየገባችሁ ሁላችሁም ቴሌግራም ላይ እያናገራችሁኝ petition ኑን እንፈርማለን። Okay። አዎ ይሰራል።
አዎ
ኢትዮጵያ ውስጥ link ኡን ልልክላችሁ እችላለሁ።
ጌታ ይርዳችሁ የምንለው እሱን ነው። ምክንያቱም ከሰማይና ምድርን ከፈጠረ ለወንጌሉ ባለቤት ከሆነው ከጌታ ጋር እየተጋጩ ነው። እነሱ እግዚአብሔር ስለ ራሱ ይሟገታል። እግዚአብሔር ራሱን የቻለ ነው። በደንብ አጥብቄ ላሳስብ የምፈልገው ነገር ምንድን ነው? የወንጌል አማኝ ሆናችሁ ስለ እውነት መቆም የምትፈልጉ የህግ ባለሙያዎች በተለይ እነኚህ ሐሰተኛ ነቢያት እያደረጉ ያሉትን ነገር የሚከነክናችሁ ውስጣችሁን የሚበላ ምናልባት በነፃም ይሁን ማገልገልን እንደ ማገልገል የምትቆጥሩ ካላችሁ በውስጥ ወንድማችንን ማግኘት ትችላላችሁ። ስለ ይሄ ነገር ለአቤል ብቻ ሳይሆን እንደዚህ አይነት ነገሮችን መንግስት ድረስ ማድረስ አለብን። እስከ ላይ እስከ ፌዴራል ፖሊስ ማድረስ አለብን፣ እስከ አዲስ አበባ ከተማ አስተዳደር። ምክንያቱም ይሄ ነገ ዛሬ እንደዚህ አቤል ስለሚታወቅ ነው፣ ምናልባት ድምፁን የሰማ ነው ስለሚታወቅ ብዙ ህዝብ ጋር ስላለ ነው ድምፁን የሰማ ነው። እኔ ቢሆን ሌላ ሰው ቢሆን ድምፅ ሳትሰሙ ወይ አስክሬኑን ቤተሰቡ ይቀበላሉ። እንደዚህ አይነት ነገር ከመፈጠሩ በፊት መንግስት የህዝብን ደህንነት መጠበቅ ካለበት እነኚህ ሰዎች አገልጋይ ነን በሚል ሽፋን ወንጀል እየሰሩ እንደሆነ እንድታሳውቁልን በፍቅር በጌታ ፍቅር እንጠይቃቸዋለን። በተለይ ስለ ህግ የምታውቁ ህግን የምታስተምሩም ይሁን በጠበቃ የምታገለግሉ፣ በአቃቤ ህግ የምታገለግሉ፣ በመንግስት መስሪያ ቤቶች ውስጥ የምትሰሩ በዚህ በኩል መቆም የምትችሉ ወገኖች ካላችሁ በውስጥ contact አድርጉ። ምክንያቱም ይሄ ቀላል ነገር አይደለም። አንድ ሰው፣ አንድ ጤነኛ ሰው አንድ በጠራራ ፀሐይ ታፍኖ ያለ ፍርድ ቤት፣ ያለ ፖሊስ፣ ያለ አቃቤ ሕግ ትዕዛዝ ታፍኖ ከሚኖርበት አካባቢ 100 ኪሎ ሜትር ተወስዶ ያለ ምንም ማስረጃ እቃ ነው አንድ ቦታ ላይ አስቀምጡልኝ ጠብቁልኝ የሚባለው። እንደዚህ በኢትዮጵያ ምድር እንዴት እንደተከናወነ ለአእምሯችን በጣም የሚከብድ ነገር ነው። በጣም የሚያሳፍር ነው። ለመንግስትም ይሁን ለህግ አካላት፣ ለፌዴራል ፖሊስም፣ ለአዲስ አበባ ከተማ ፖሊስም ከዚህ ከተማ ሰው ታፍኖ ተወስዶ፣ ምክንያቱም ሰዎች እየታገቱ ገንዘብ ይቀበላል። ይሄ ልጅ ስለሚታወቅ ነው። ምናልባት በገንዘብ የሚደራደሩት ነበር ባይታወቅ ኖሮ፣ ያለዛ ይገሉት ነበረ ማለት ነው። ስለዚህ ይሄንን እንድታሳስቡልን፣ እንድታሳውቁልን፣ እስከ ላይ ድረስ እንድታደርሱልን ነው አደራ የምንለው።
ጂሚ፣
እሺ፣ link ኡን
comment section ላይ እንትን በል፣ link ኡን copy አድርገውና እዚህ ስር ያለው ሰው
ምን ታደርጋላችሁ? ቴሌግራም ላይ ጂሚ ቤሪያ ብላችሁ search አድርጉ፣ ይመጣላችኋል። ሁለት member አለው። ይኸው ላሳያችሁ። Okay፣ እዚህ ጋር ይኸው ክፍያ የለውም። እሺ፣ ምንም አይነት ክፍያ የለውም። እንደዛ እንዳይመስላችሁ። ቆይ ልንቀለውና አሳያችኋለሁ። ምንም አይነት ክፍያ የለውም። እዚህ ጋር okay፣ ካሜራ ትንሽ ላጽዳና ጂሚ ቤሪያ ብላችሁ እዛ ላይ እየገባችሁ በቃ ማድረግ የምትችሉትን አድርጉ። አዎ፣ ከጠየቀ ደግሞ skip አድርጉት። ገንዘብ ሲጠይቃችሁ skip ማድረግ ስለሚቻል ማለት ነው። ይኸው እዚህ ጋር ያለላችሁ ጂሚ ቤሪያ ይላል። ቤሪያ እዚህ ላይ link ላስቀምጥላችሁ ብዬ ነው። በዚህ link እየገባችሁ
ፍቅርሻ እንትን አድርጎታል የቴሌግራሙን እንትን comment ላይ post አድርጎታል እና ከዛ መጠቀም ትችላላችሁ።
አዎ፣ በቃ ችግር የለም። እኔ ጋም ከፈለጋችሁ ኮፒ እያደረግኩ paste አደርግላችሁ። ቴሌግራም ላይ አናግሩኝ። እኔ እያወራውን ኮፒ እያደረግኩ paste አደርግ። ይኸው እንደዚህ ፍቅሩሻ እያደረገላችሁ።
ኮፒ አድርገው።
ምንም የሚያሰጋ ነገር የለም። ቢዝቱ ምን ቢሉ፣ ስለዚህ እኛ ስራችንን ዝም ብለን እንሰራለን። አዎ፣ ለነደብሮ ምናምን ከፈለጋችሁ ንገሯቸው። That if necessary ከሆነ ንገሯቸው። እንደ necessary ነው እነሱ ማወቃቸው ምናምን የሚረዱን ነገር አለ ብላችሁ የምታስቡ ከሆነ ንገሯቸው። እሺ፣ እኔ ልክላችኋለሁ። ቴሌግራም ላይ ስታናግሩኝ እኔ ልክላችኋለሁ። ምንም ችግር የለውም። Petition ወሳኝ ነገር ነው። እሺ።
ደለለኝ ነው ደለለኝ። እስቲ አውራ።
ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነው።
እንቅልፍ ስላለብኝ ነው ይቅርታ እያረከው ለድምፅ።
ችግር የለም።
ብዙ ጊዜ አንተን የምታስተላልፈው መልእክቶችን ይከታተላለው፣ ግን የምታወራቸው ቃላቶች በእውቀት ነው፣ ዝም ብሎ እንትን ሳይሆን።
ነገ ከነገ ወዲያ አብረን ቁጭ ብለን እንወያያለን። ስለኔ ምንም ችግር የለውም ወንድሜ፣ disrespect አይደለም። እሺ፣ አሁን በጣም አጣዳፊ ጉዳይ ስላለ ነው። በጣም እወዳለን። እኔ ነገ ከነገ ወዲያ ቁጭ ብዬ እሰማሃለሁ። ምንም ችግር የለውም። ስለ አሁን ስለ ወንድማችን petition እየተሰበሰበ ነው። እንቅልፍ ሳይመጣ ቶሎ petition ኑን ፈርምልን።
ጂሚ ሰላም እደር። ይቅርታ ሰላም እደር። በውስጥ ጽፌልሃል የሆነ እንትንና አንብብና መልስ ስጠኝ። እሺ።
ምን ላይ ነው የጻፍክልኝ ሶሊ?
እንትን ላይ ቲክቶክ ላይ ውስጥ message ጽፌልሃለሁ።
እሺ ወንድሜ መልስልሃለሁ፣ ችግር የለውም።
ሰላም እደሩ።
እሺ ወንድሜ።
ተባረክ፣ ጸጋ ይብዛል።
እሺ ተባረኩ። ቴሌግራም ላይ ገብታችሁ link ኡን ነክታችሁ እንትን በሉ እሺ፣ ግቡና petition ኑን ፈረም ፈረም አድርጉ።
የህግ ባለሙያዎችን እየፈለግን ነው። የህግ ባለሙያዎች መግባት የምትችሉ፣ ሀሳብ ልትሰጡን የምትችሉ፣ በህግ በኩል ልትነግሩን የምትችሉ ነገር ካለ እዚህም መታችሁ ሀሳባችሁን ልትለግሱን ትችላላችሁ። በውስጥም ነገ ለሚሆነው ነገር በህግ በኩል ልታማክሩን እንዴት መሄድ እንዳለብን ሀሳብ የምትሰጡን ሰው ወንድሞች ወይም እህቶች ካላችሁ፣ ምክንያቱም የሀገሪቱን ህግና ስርዓት እንገዛለን፣ ለሀገሪቱ መንግስት እንገዛለን። መጽሐፍ ሁሉ ለበላይ አለቆቻችሁ ተገዙ ስለሚል እንደ እግዚአብሔር ቃል ነው የምንሄደው፣ እንደ እግዚአብሔር ቃል ነው የምንኖረው፣ እንደ እግዚአብሔር ቃል ነው የምናገለግለው። ምክንያቱም የሆነብንን ነገር እንደ እግዚአብሔር ቃል accept እናደርጋለን እና ስለዚህ የህግ ባለሙያዎች ካላችሁ ከኛ ጋር ጎን መቆም የምትችሉ፣ ከአቤል አቡና ጎን መቆም የምትችሉ፣ ከእውነት ጎን መቆም የምትችሉ፣ እዚህ ጋር የሃይማኖት የብሔር የምናምን ልዩነት የለንም። እኛ ስለ እውነት ነው አንድ ምን እየተናገርን ያለ ነው። ሁለተኛ ስለ ወንጌል ነው እየተናገርን ያለው ነው እና መታችሁ ሀሳባችሁን reflect ልታደርጉ ትችላላችሁ። ጂሚ ምን ያህል ደቂቃ እንደምትቆይ አላውቅም። ሀሳባቸውን መስጠት የሚችሉ ወንድሞች ከመጡልን እሰየው ነው።
እሺ እየገቡ ነው። I think connection በጣም እያስቸገራቸው ነው። አንዳንዶቹ connection በጣም እያዛጋቸው ነው። ሚሚዬ ምን ብትይው ነገር አለ?
ጂሚዬ አዎ፣ ይቅርታ። አሁንም ምንድን ነው አንደኛ እዚህ ጋር petition ኑን ላይ ስትናገሩ ከስር እየጻፉ ነበረ። አንዳንዶች አልገባቸውም። በመጀመሪያ ደረጃ petition ኑ Google ም search አድርገው ሊያገኙት ይችላሉ። ግን I don't know እንዴት setup እንደተደረገ አሁን እኔ ላገኘው አልቻልኩም። .org ላይ www.org change.org ላይ ቢገቡ ውጭ ያሉ ሰዎች በተለይ ማንኛውም ሰው የትኛውም ያለ ማግኘት ይችላል። ስሙ ሲጽፈው ይመጣል። ግን ይሄኛው ይመስለኛል በአማርኛ ስለተጻፈ ላገኘው አልቻልኩኝም። ግን ስለዚህ ግዴታ link ኡ ጋር ነው መሄድ ያለብኝ ማለት ነው። ሌላው
ግን እንግሊዘኛም ነው። Okay title ኡ
ፈለግኩት በእንግሊዝኛ አቤል ብዬ ስለፈለግኩት petition ኑ ላይ ገብቼ search box ኡ ላይ ሌሎች አቤል ነው የሚያመጣልኝ። የእሱን ላገኝ አልቻልኩም። ግን እንደዚህ መሆን አልነበረበትም። Normally እዛ ላይ ገብተህ search ስታደርገው ይመጣሉ ሰዎች እና አላገኘሁትም። Anyway በ link ኡ እጠቀማለሁ፣ ሞክራለሁ። ሌላው ግን እዚህ ጋር ማለት የምፈልገው petition ሲደረግ ምንድን ነው የሚባለው effective የሚሆነው ወይ ውጤት የሚያመጣው በቁጥሩ ልክ ነው። Petition ዋና ዓላማው የሆነን አንገብጋቢ ጉዳይ እንደሆነ ማሳያው አንድና አንዱ ቁጥር ነው። ስለዚህ ቁጥሩ high በሆነ ቁጥር፣ የተፈረመ ቁጥር high በሆነ ቁጥር የሚመለከተው አካል ለምሳሌ የ UK ሊሆን ይችላል ወይ የአሜሪካን በዚህ ጉዳይ ላይ የሚሰሩ charity ነው። ስለዚህ የሚሰሩ ሰዎች attention አግኝቶ ፓርላማ ላይ የትም ቦታ ላይ የህግ አካላት ጋር ይቀርባል። ስለዚህ ይሄ ጉዳይ ወደ action እንዲሄድ የሚያደርገው ቁጥሩ ነው። ቁጥሩን target በመታ ቁጥር attention ይሰጠዋል እና ሰው ይሄንን በሚፈርም ሰዓት ይጠይቀዋል እዛ ላይ ለሰዎች share እንዲያደርጉ፣ ያንን ignore እንዳያደርጉት በተቻለ መጠን share እንዲያደርጉት እና ይሄን እንዲያደርጉ። ቅድም አንተም ደግሞ mention ያረከዋለ ገንዘብ ይጠይቃል። ገንዘቡ again charity ስለሆነ ይሄንን petition ሲሰራ charity ዎች ስለሆነ የሚሰሩት ገንዘቡ ለዛ ነው የሚገባው። ግን አንዳንድ ሰዎች ምን ይላሉ? የተወሰነ ብር ብትከፍሉ ጥሩ ነው። Again ለምን እንደሚጠቅመው attention ለማግኘት ይጠቅመዋል። Support የሚያደርጋችሁ ሰዎች ያገኛሉ ይላሉ። ግን skip ማድረግ ይችላሉ፣ እሱን አለመክፈል ይችላሉ። ከከፈላችሁም ግን አደራ ምለው subscribe ስለሚያደርገው በየወሩ ሊቆርጥባችሁ ይችላል። ስለዚህ እዛ ላይ skip አድርጋችሁ እለፉት፣ አትክፈሉ። Skip አድርጉት። ግን share ማድረግና መፈረሙን ግዴታ ነው፣ አድርጉት። ቁጥሩ matter ስለሚያደርግ ማለት ነው። ሌላ ጂሚዬ አንድ ማለት የምፈልገው ቅድም ሰዎች ሲናገሩ ነበረ። ተስፋ በአቤላ ጉዳይ ነው ያወቅኩት፣ ስከታተለው ነበር እና ያለው ስሜት ይገባኛል። ሌሎቻችንም እንደዚሁ ተናደናል፣ ተቆጭተናል። ግን እነዚህ ሰዎች በአንድ በኩል አረመኔ ናቸው እያልን እየተናገርን፣ በአንድ በኩል ደግሞ ሕግ ያለበት ሀገር ነው የምንፈልገውን ነገር እናደርጋለን ማለት አንችልም። ምክንያቱም ሕግማ ቢኖር ኖሮ እኮ እስካሁን ድረስ 4 ቀን ታሽጎ በግለሰብ ቤት ውስጥ ማንም በማይጠይቀው ሁኔታ ውስጥ አይቀመጥም ነበር። እነዚህ ሰዎች ምን ያህል ጨካኝና ምን ያህል ደግሞ መረብ እንዳላቸው አሳይተውናል።
በጥንቃቄ ነገሮችን ማድረግ መፍራት አይደለም፣ ጥበብ ነው። ያለንበት እየተደረገ ያው አሳዩን እኮ ህግ አለ ብለን ደረታችንን ነፍተን ልንናገር አንችልም። ህግ የለም እያልኩ አይደለም፣ ግን ነገሮች እስኪሆኑ ድረስ እሱ ላይ ነው ነገሩ የምናጠነክረው። ለምንስ አንድስ ጥፊ ቢሆን ለምን ይመታል? እኛ እዚህ ጋር ለምንናገረው ለምናደርጋቸው አክሽኖች እዛ ጋር ያለውን ነገር እሱ ላይ ያከፋበታል። ስለዚህ ፍራቻ አይደለም። እነዚህ ሰዎች እጅ ገብቷል። አንዴ እስኪወጣ በኋላ እንደርስበታለን። መናገር የምንችለውን ብዙ የታፈነ ነገር አለ ውስጣችን፣ ብዙ ምንጮኸው ነገር አለ። ግን አሁን ጊዜው አይደለም። አሁን just ሁሉንም አንተም ሄደህ ያየከውንም ነገር የሚሰማህን ነገር just keep it። በቃ አሁን አይጠቅመውም። አሁን ማድረግ ያለብን እንዴት እናድርግ፣ እንዴት እንሁን የሚለውን ነገር ነው እና ፍራቻ አይደለም። በጥንቃቄ ማድረግ ሰዎቹ ምን እንደሆኑ አይተናል። ለዛ ነው። ተባረክልኝ ጅሚ።
እሺ ሚሚሻ thank you በጣም እናመሰግናለን። ልክ ነው፣ ትክክለኛ ሀሳብ ነው የተናገርሽው። ኤርሚዬ ይሰማል አይደል? ኤርሚ?
አዎ ይሰማል ጂሚ።
የምታየው ሀሳብ አለክ?
አይ እንትኑን በደንብ ምንድን ነው petition ኑን እኔም ደርሶኝ ነበር እና second step ላይ እንትን ምናምን ሲጠይቃችሁ ግራ እንዳይጋባ በኢትዮጵያ ብር I think ገንዘብ ይጠይቃል second step ላይ፣ እሱን skip ማድረግ ትችላላችሁ እና just ግን በደንብ petition ኑ ቢሰበሰብ ጥሩ ነው። እንዲህ ያሉ ጫናዎች ናቸው I think ጠቃሚ፣ ምክንያቱም በሀገር ውስጥም ባለ መንገድ እዚህም ፍትህን በመጠየቅ ነገሩን ደግሞ international የማድረግ case ሲኖር more ጫናዎች መንግስትም ላይ ስለሚኖሩ እንደዚህ አይነት ነገሮችን ማድረጋችን ጠቃሚ ነው ብዬ አስባለሁ እና ከዛ ባሻገር በጣም አሁንም ቢሆን ማተኮር አለብን ብዬ የማስበው more of legal የሆኑ issue ዎችን እንዴት ማድረግ እንዳለብን መነጋገር አለብን ብዬ አስባለሁ። Specially በህግ አካባቢ እውቀቱም ሙያውም ያላችሁ ሰዎች እዚህ ያሉ ሰዎችን እንድትረዷቸው በውስጥ contact አድርጓቸው እና በተቻላችሁ መጠን ምን ማድረግ እንደሚገባ፣ በምን አይነት step መካሄድ እንዳለበት I think እኛ ወይም ከሙያው ውጭ ያሉ ሰዎች በባዶ ከምንሄደው ጉዞ በተሻለ እንዲህ ሙያው ላይ ያሉ ሰዎች እና ይመለከተናል ብለው የሚያምኑ ሰዎች የተሻለ ሊረዱን ይችላሉ ብዬ አስባለሁ እና እሱ ላይ ትኩረት ማድረግ ያስፈልጋል ብዬ አስባለሁ እና ነገም ሲኬድ እናንተም ስትሄዱ ከዛም ውጪ ደግሞ ጠበቃም የሚያስፈልግ እንዴት ጠበቃም መቅጠር እንደሚገባ area ውም ላይ ደግሞ የየትኛው አሁን ለምሳሌ ኦሮሚያ ክልል ላይ ነው ያለው፣ ያለበት አካባቢ ላይ ምን አይነት ጠበቃ ያስፈልገዋል ምናምን የሚለውንም በደንብ ማጣራት ያስፈልጋል። So የህግ ሰዎች በትክክል በውስጥ contact አድርጓቸው እነ ጂሚን እና እንድታማክሯቸው፣ ያው በደንብ ሰዎች እንደሚያስፈልጉን በዚህ ሰዓት I think ግልጽ ነው። ሌላው እንቅስቃሴያችሁን ጂሚ በተቻለ መጠን ለህግ አካላት whenever ስትሄዱ ስትንቀሳቀሱ ማሳወቁ አይረሳም። በተቻለ መጠን ለህግ አካላት ማሳወቅ ያስፈልጋል ብዬ አስባለሁ። ምክንያቱም አሁን እንደዚህ አይነት መንገዶች ላይ ምናምን የሚፈጠሩ ችግሮች ያው አንተ አዲስ አይደለንም ሁላችንም። እኔ ብዙ ጊዜ የክፍለ ሀገር መንገዶች ላይ ሰርቻለሁ እና ምንም የሚፈጠርብህ ነገር controllable አይደለም። ምንም አይነት ነገር control ሊደረግ አይችልም። እንትና ነው ያደረገው እንትና ነው ያደረገው ብለህ ልትከስ የምትችለው ነገር አይኖርም። So መንገድ ነው፣ አንድ መንገድ ነው የምትሄዱት። ሸውዳችሁ የምትሄዱት መንገድ ራሱ አማራጭ የምትጠቀሙት መንገድ አይኖርም ለሌላው። So እንደዚህ አይነት ነገሮች ላይ በጣም ጥንቃቄ ያስፈልጋል። Wise እንሁን። I think በተደጋጋሚ ስለተነገረ እሱንም እናተኩር። ከዛ ውጪ በጣም አብራችሁ ስለቆማችሁ ከወንድማችሁ ጎን፣ in fact ወንድም መሆን በእምነት መመሳሰል እንኳን አያስፈልግም ባይ ነኝ እኔ ለእንደዚህ አይነት case ኦች ሰው መሆን በቂ ነው። ህገወጥ ስራ ሲሰራ ህጋዊ ምላሽ ወይም ጤነኛ ምላሽ አይምሮ ያለው ሰው፣ ህሊና ያለው ሰው የሚያደርገው እንጂ necessarily በእምነትም በአስተሳሰብም በመልክም በዘርም በብሔርም በምንም መመሳሰል አይጠበቅብንም። እንዲህ ከወንድሞቻችን ጎን ለመቆም ሰው በዚህ ከወንድማችን ጎን በየትኛውም መንገድ አብራችሁ የቆማችሁ ሰዎች ሁሉ ጌታ ኢየሱስ ይባርካችሁ ለማለት እወዳለሁ። እኔም ከዛ ውጪ ጂሚ ልታሳይ የምትፈልገው ነገር አለ መሰለኝ።
አዎ፣ አይ እንትን petition ኑን ቀለል አድርጌ ላሳያቸው ብዬ ነው። እዚህ ላይ ጎግል ላይ ትገቡና እዚህ ጋር change ልንገራችሁ፣ change ከዛ .org ትሉታላችሁ። org then start ብላችሁት እዚህ ጋር search የምትል button አለች። እዚህ ጋር ይኸው እዚህ ጋር እንደምታዩት እዚህ ቺ part ላይ search button አለች። እዚህ ላይ ነክታችሁ search አድርጉ። አቤል አቡና ብላችሁ ጻፉ። አቤል አቡና then search አድርጉት። ይኸው እዚህ ጋር ይመጣላችኋል። እዚህ ጋራ ይመጣላችኋል። ነክታችሁ join ማድረግ ነው። Then sign the petition የሚል እዚህ ጋር ታገኛላችሁ። እዚህ ጋር እንደምታዩት sign the petition የሚል አለ። First name ይጠይቃል፣ last name ይጠይቃል፣ ኢሜይል ይጠይቃችኋል። ከፈለጋችሁ ስማችሁን display comment section ላይ display እንዲያደርግላችሁ ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ስማችሁ ማንነታችሁን ሳይታወቅ petition ኑን system ኡ ብቻ አውቆት እዚህ ጋር sign in petition ኑ ማድረግ ትችላላችሁ ማለት ነው። እዚህ ጋር ስትመጡ ደግሞ detail አለ። እዚህ ጋር detail አለ። Petition for immediate release for አቤል አቡና፣ አቡና husband, father and truth teller ምናምን ብሎ እዚህ ጋር ተቀምጦላችኋል። እዚህ ጋር ደግሞ issue አለ። Issue ግራ ከገባችሁ ቀለል አድርጋችሁ ምን ታደርጋላችሁ? ከዚህ ኮፒ አድርጉት። በቃ ቀለል አድርጋችሁ በደንብ ማወቅ የምትፈልጉ ሰዎች ስለ ጉዳዩ ኮፒ በሉትና እዚህ ጋር English to Amharic በሉት ጎግል ላይ ማለት ነው። ስለ issue በደንብ ማወቅ ፈልጉ። እዚህ ጋር ጌታ ይኸው ነገር ሊያነቃን ፈልጎ ይሆናል በዚህ ወንድም እንዲመጡብን ያደረገው። ስለዚህ ሁላችሁም እየገባችሁ petition ኑ ላይ ተሳታፊ ሁኑ። Okay፣ ሌላ የምትሉት ነገር ከሌለ እኔም ልውጣና ማድረግ ያለብኝን መነጋገር ካለብኝ ሰዎች ጋር እነጋገራለሁ። እናንተም ደግሞ ደህና ታድራላችሁ ማለት ነው። ከዛ ጠዋት እንገናኛለን።
ተባረክ ወገኖች፣ tap tap ያደረጋችሁ፣ ከወንድማችን ጋር የቆማችሁ፣ ከእውነት ጋር የቆማችሁ እግዚአብሔር ዘመናችሁን ይባርክ፣ ዘመናችሁን ያለምልም። ሁልጊዜም ደግሞ በእንደዚህ አይነት ሁኔታ ከእውነት ጋር እንድትቆሙ ጸጋ ይብዛላችሁ። በተለያየ መንገድ ቤተሰቡን ባለቤቱ support ለማድረግም የበረታችሁ እግዚአብሔር ጎደሏችሁን ይሙላ እላለሁ። ጸጋ ይብዛላችሁ። መልካም ምሽት ጂሚዬ፣ ጠዋት እንገናኛለን።
እሺ፣ ምንም ችግር የለውም። እንደዚህ እንትኖቹን አሁን ያሉትን ነገሮች ደዋውለን በተቻለ መጠን የህግ አካላት ምናምን እንዲያጅቡ እናደርጋለን። እግዚአብሔር በረዳን መጠን እሱ ያዘጋጅልናል። ጌታ ይረዳናል። ደግሞ ጌታ ከኛ ጋር አለ። ምንም ማይጥሉን በጣም ብዙ ወንድሞችም ከጎናችን ስላሉ እናንተ ደግሞ ብርታቶቻችን ናችሁ። ከምር ለእናንተም ምስጋና አለን። እግዚአብሔር ዘመናችሁን ይባርክ። በጣም ወንድሞቻችን ስለሆናችሁ እጅግ በጣም ደስተኞች ነን እና join አድርጉ። አሁንም join አድርጉና እንነጋገራለን። Obviously አሁን ታውቋል። እዚህ ውስጥ መታችሁ እያንዳንዳችሁ የተናገራችሁ ሰዎች አካላዊም ሆነ በውስጥም መስመር ሆኖ ማስፈራራቶች ከመጡ ከነዚህ አካላት ነው ማለት ነው። In case እንኳን እኛ ላይ ነገር ከደረሰ ከማንም አይደለም፣ ምንም አትጠራጠሩ፣ ከራሳቸው ነው ማለት ነው። ስለዚህ ምንም ያስፈራን ነገር ምንም ቦቆቦቁበት ምንም case የለም። አንዳንዶች እንቅልፋቸውን አጥተው ቁጭ ብሎ እያዩ እንደሆነ እያየሁ ነው። Screenshot ም አድርጌ ያስኳቸው ግለሰቦች አሉ። አንዳንዶቹ የነዛ አካላት ልጅ ናቸው፣ ያውቁታል ራሳቸውን። Screenshot ኣቸውን አስቀምጫለሁ። ይመቻችሁ። ለማንኛውም እኛ ወንድማችን ፍትህ አጥቶ እንቅልፍ አጥተናል። እናንተ ደግሞ ያደረጋችሁት ነገር እንቅልፍ አሳጥቷችሁ ቁጭ እያላችሁ እንደሆነ we feel that። እንግዲህ ስሜቱን አንድ ላይ አንድ ቀን እንቀምሰው ይሆናል። እኛ የቀመስነውን ትቀምሱት ይሆናል። ጌታ መልካም ነው። ከዙፋኑ ከፍ የሚልልን አምላክ ነው። ስለ ልጆቹ ዝም የሚል አምላክ አይደለም። ጌታ ከእናንተ ጋር ይሁን፣ ከኔ ጋር ይሁን። ወዳችኋለሁ። ጸልዩልን።
Thank you ሁላችሁም አብራችሁ ስላላችሁ። እንግዲህ የነገ ሰው ይበለን። እንግዲህ ጌታ ከኛ ጋር ይሁን። ምን እንላለን ሌላ?